በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለዚህ ያደረሰን ለአባታችን እግዚአብሔር ክብር ምስጋና ይግባው። እርግጥ ነው ስራ ውላችሁ ደክማችሁ ነው የምትመጡት፣ ግን እንደምን ዋላችሁ ስትባሉ እግዚአብሔር ይመስገን ማለት አለባችሁ ቢደክማችሁ። ስለዚህ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደዚህ ነው። ሰው ሰርግ ሲጠራችሁ ስራ ውላችሁ ደክማችሁ ሌሊት ሲዘፍኑ ታድሩ የለ? እግዚአብሔር ለማመስገን አንዲት ቃል ለማውጣት ሊደክመን አይገባም። ከዚህ በላይ ይገባዋልና እሱ። ስለዚህ ሰዎች እንደምን ዋላችሁ ሲሏችሁ ሰውየው ሰምቶ እግዚአብሔርን ጨምሮ እንዲያመሰግን ድምፃችንን ከፍ አድርገን ነው እግዚአብሔር ይመስገን ማለት ያለብን። ዛሬ የምንማረው ስለ እርቅና ይቅርታ ይሆናል። እርቅ እና ይቅርታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ 33 ዓመት ከ3 ወር በዚህ ምድር ላይ በቆየበት ጊዜ ከፈጸማቸው ታላላቅ ነገሮች ሁሉ እጅግ ታላቁ ነው። ሰውን ይቅር አለ። ሰውን ከራሱ ጋር አስታረቀ። ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ ይላል አባ ኤፍሬም በውዳሴ ማርያም ላይ። በፈሰሰው ደሙ፣ በቅዱሱ ደሙ ፈሳሽነት ለሐዲስ ኪዳን አስታራቂ ሆነ ይላል። ራሱ ደሙን አፍስሶ ራሱ ከራሱ ጋር ሰውን አስታረቀ፣ ይቅር ብሎ ማለት ነው። አዳም ከገነት ተባሮ 5500 ዘመን ብዙ ደም አፍስሷል። የበግና የላም የጥጃ መስዋዕት እየሰዋ ብዙ ደም አፍስሷል። ይቅርታ ማግኘት ግን አልቻለም። እነዚያ ሁሉ የተሰዉ አባግ አዳምን ከእግዚአብሔር ጋር ሊያስታርቁት አልቻሉም። የጥል ግድግዳ በሰውና በእግዚአብሔር፣ በሰዎችና በሰዎች መካከል ተገንብቶ ነበር። ስለዚህ ኢየሱስ ክርስቶስ ራሱ ከሰማየ ሰማያት ወርዶ ዝቅ ብሎ ይቅር መባል የነበረበት እሱ ነው። እግዚአብሔር ይቅር በለን መባል የነበረበት እርሱ ነው። ታረቀን ተብሎ ሊጮህበት የሚገባው እሱ ነው። ግን እሱ ራሱ ከሰማየ ሰማያት ወረደ። የማይገባው፣ በአምላክነቱ ሊያደርገው የማይገባውን አደረገው። ከሰው የሰውን ሥጋ ነሳ፣ በከብቶች በረት ተወለደ፣ ተሰደደ፣ ተሰቃየ፣ መከራ ተቀበለ። እሱም አልበቃው ብሎ ተገረፈ፣ ተሰቀለ፣ ሞተ፣ ተቀበረ። በአጸደ ሥጋ ወደ መቃብር፣ በአጸደ ነፍስ ወደ ሲኦል ወርዶ ሰውን ራሱ ይቅር አለ። ተዋርዶ ማለት ነው። በተዋርዶ ነው ይቅር ያለው። በሰማይ መንበሩ እንደተቀመጠ ይቅር ተባባሉ ማለት አቅቶት አይደለም፣ ይቻለዋል። ግን ከሱ በፊትም ከሱ በኋላ ለሚነሱ ሁሉ አርአያ ምሳሌ ለመሆን፣ የይቅርታና የእርቅ አርአያ ለመሆን ምሳሌውን ሊተውልን እሱ ራሱ ተዋርዶ እሱ ራሱ ሰውን ከራሱ ጋር አስታረቀው። ራሱ ታራቂ፣ ራሱ አስታራቂ፣ ራሱ ይቅር ባይ ሆኖ ሰውን ከእግዚአብሔር ጋር፣ ሰውን ከራሱ ጋር አስታረቀ። በደሙ ፈሳሽነት፣ የደሙ መፍሰስ አስታራቂ ሆነ። ከሱ በኋላ ለሚነሱትም የይቅርታና የአስታራቂነትን ጸጋ ሰጠ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 ከቁጥር 16 ጀምሮ እንደሚነግረን፣ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ እኛ መልእክተኞች ነን፣ ስለ እግዚአብሔር ታረቁ ብለን ሁላችሁንም እንማልዳለንና ይላል። ታረቁ እያለ፣ እርስ በርሳችሁም ታረቁ፣ ከእግዚአብሔርም ጋር ታረቁ እያል ከዛሬ ጀምሮ መስቀሉን እያሳየን ወንጌሉን ስንናገር እርስ በርሳችሁም ታረቁ፣ ከእግዚአብሔርም ጋር ታረቁ ማለታችን ነው ይላል። ክርስትና በእነዚህ በሁለቱ ነገሮች ላይ ካልቆመ ክርስትና ሊሆን አይችልም። በእርቅና በይቅርታ ላይ መቆም አለበት። ይቅር መባባል፣ ይቅር ማለት መቻል ነው ክርስትና ማለት። ይቅር ለማለት መቻል፣ ተበድሎ ይቅር ለማለት መቻል፣ ይቅር ለማለት መቻል። ሰው ይቅር ለማለት እንዲችል ተዋርዶን መቀበል አለበት። ዝቅ ማለትን የሚቀበል ልብ ነው ይቅር በሉኝ ማለትም የሚችለው፣ ይቅር ሲጠየቅም እሺ ብሎ መቀበል የሚችለው፣ ተዋርዶን መቀበል የሚችል ልብ ነው። ለዚህ ነው መድኃኔዓለም ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ያሳየን ተዋርዶን መቀበል አለ። ብዙ ተበድሎ፣ ብዙ ነገር ጠፍቶ፣ ብዙ ነገር ሆኖ፣ በሰው ሕሊና ተዘርዝሮ የማያውቅ ብዙ ነገር እንኳ ተፈጽሞ ይቅር ለማለት መቻል ተዋርዶ ነው። ምናልባት መሸነፍ ሊመስል ይችላል ለጊዜው። በበረት መወለድ፣ በሄሮድስ ሰይፍ መሰደድ፣ በግብፅ በረሃ መንከራተት፣ ውሃ መጠማት፣ በእነ ኮቲባ እጅ መውደቅ፣ 3 ዓመት ሙሉ መሰደድ፣ ከዚያ በኋላ ደግሞ እንደገና መገረፍ፣ መሰቀል፣ መቀበር እንደ ሰው፣ ይሄ ሁሉ መሸነፍ ይመስላል፣ ግን አሸነፈ። ሄሮድስ ተሸነፈ። ኢየሱስ ክርስቶስ ግን ይኸው ለዘወትር የብዙ ሺዎችን ልብ አሸነፈ። ሞትን አሸነፈው፣ በደልን አሸነፈው፣ ቂምን አሸነፈው፣ በቀልን አሸነፈው፣ በይቅርታ አሸነፈው። ስለዚህ ይቅር ባይነት አሸናፊነት ነው። ሲያዩት ተሸናፊነት ይመስላል። ይቅር ባይነት ግን አሸናፊነት ነው። ተዋርዶ ያለበት ይመስላል። ይቅር ባይነት ግን አሸናፊነት ነው። ይቅርታ ምንም አይነት ቅድመ ሁኔታን አይፈልግም። መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ስለኛ ሲገረፍ ሲሰቀል ምንም አይነት ቅድመ ሁኔታን አላስቀምጥም። ይቅር ሲል፣ እየተገረፈ ይቅር ሲል፣ እየተሰቀለ ይቅር ሲል፣ ስጋው እየተቆረሰ ደሙ እየፈሰሰ ይቅር ሲል ምንም አይነት ቅድመ ሁኔታ እንዲህ ካደረጋችሁ፣ እንዲህ ካደረጋችሁ፣ እንዲህ ካደረጋችሁ፣ እንዲህ ካደረጋችሁ ይቅር እላችኋለሁ አላለም። እንዲሁ ይቅር አለ። ለዚህ ነው እንዲሁ ይሉታል ሐዋርያት። እንዲሁ በቃ እንዲሁ ያለምንም ዋጋ ምንም ነገር ሳይጠይቅ እንዲሁ ነው ይቅር ያለው። ስለዚህ ሰው እንዲሁ ይቅር ማለት አለ። ምንም አይነት ቅድመ ሁኔታ ሳይጠይቅ፣ ለመታረቅ ቅድመ ሁኔታ ሳይጠይቅ፣ ይቅር ለማለት ይሄ ሲሟላልኝ፣ ይሄ ሲሟላልኝ፣ ይሄ ሲሟላልኝ ነው የምታረቀው፣ የምፋቀረው፣ የምስማማው ሳይል መቼውም ቢሆን አጥሩን አፍርሶ ግንቡን ንዶ ይቅር ለመባባልና ለመታረቅ ዝግጁ መሆን አለበት። ክርስትና እሱ ነው። ምንም አይነት ቅድመ ሁኔታን አላስቀመጠ መድኃኒታችን ኢየሱስ ክርስቶስ ይቅር ሲለን፣ ያውም እኛ ይቅርታ ሳንጠይቀው እርሱ ሁላችንም ሆኖ ሰው ሆኖ ይቅርታ ጠይቆ እግዚአብሔርን ሆኖ ይቅር ብሎ ሁሉን ሲፈጽም ምንም አይነት ቅድመ ሁኔታ አላስቀመጠም። ይቅር ባይነት የትናንቱን መርሳት ይጠይቃል። የትናንቱን ፈጽሞ መርሳት፣ ፈጽሞ የትናንትን ፋይል እየከፈቱ እያገላበጡ እንደገና እዚያ ላይ እየጻፉ ይቅር መባባል አይቻልም። ፈጽሞ መርሳት ይጠይቃል። እግዚአብሔር የአዳምን በደል ፈጽሞ ነው የረሳልን፣ ፈጽሞ ነው የደመሰሰው። የጥሉን ግድግዳ በደሙ ፈሳሽነት ሲያፈርሰው የትናንት ታሪካችንን አላስታወሰም። አዳምን ወደ ገነት ሲመልሰው፣ በቀኙ የተሰቀለውን ሽፍታ ገነት ሲያስገባው የትናንቱን ማንነት አላስታወሰም። እንዲያውም በግብረ ሕማማት ላይ ፈያታዊ ዘየማን በቀኝ እጁ ደመ ማኅተሙን ይዞ ወደ ገነት በር ሲጠጋ ሱራፊ ጠይቆት ነበረ። አንተ ማን ነህ? አዳም ነህ? ሴት ነህ? አቤል ነህ? ሄኖክ ነህ? ኖህ ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ከአበይት ነቢያት ወገን ነህ? ከደቂቅ ነቢያት ወገን ነህ ብሎ ጠይቆት ነበር። እኔ ከእነዚህ ሁሉ ወገን አይደለሁም ሲለው፣ አንተ ማን ነህ ታዲያ እነዚህ ሁሉ ያልወረሷትን ርስት ልትወርስ የመጣህ? እኔ አንገት ስበጥስ ጆሮ ስቆርጥ የኖርኩ ዘራፊ ሽፍታ ነኝ። እነዚህ ሁሉ ቅዱሳን ያልወረሷትን መሬት አንተ የምትወርስ ማን ነህ? እኔማ ሂድ ወደ ገነት ከአዳም ቀድመህ ግባ ብሎ ደመ ማኅተሙን ሰጥቶ ላከኝ አለ። ያን ጊዜ ነው ያንን የደም ማኅተም ሲያይ ሱራፊ ከፊት የነበረው በኋላ በኩል ዙሮ እያጀበ ወደ ገነት ይዞት ገባ ይላል። እንዲህ ነው እርቅ።
ይቅርታ እዚህ ድረስ ነው። የትናንትን ፍጹም መርሳት ፈጽሞ ለሰው ከባዱ ይሄ ነው። ብዙ ጊዜ እርቅም ይቅርታም የማይሳካው የትናንቱ ስለምናስበው ነው። እርግጥ ነው ያማል፣ ከባድ ነው፣ እሾህ ነው፣ ይወጋል። እንዴት አድርጌ ሁሉ በድሎኝ፣ ያሰቃይቶኝ፣ ያሰድዶኝ፣ እንደዚህ አስሮኝ፣ እንደዚህ ገርፎኝ፣ ዘመዶቼ እንደዚህ አድርጎ ጨርሶ፣ እንዲህ አድርጋ በድላኝ፣ እንዲህ አድርጋ አሰቃይቶኝ፣ እንዴት አድርጌ ነው ይቅር የምለው? ይቅርታ ግን ይሄ ሁሉ ችሎ በቃ እንደሌለ መቁጠር። ይሄ ነው መድኃኔዓለም ለእኛ የመሰረተው ይቅርታ። ፍጹም እንደሌለ፣ ምንም ነገር እንደሌለ መቁጠር። እስቲ በመጽሐፍ ቅዱስም በቅዱሳን አባቶቻችንም ጥቂት እነዚህን የመሳሰሉ ታሪኮችን እንይ። እነማን ነበሩ ይቅር ማለት የቻሉ? እንዴት ይቅር ማለት ቻሉ? መጀመሪያ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 24 ላይ ከቁጥር 1 ጀምሮ እስከ 7 ልበ አምላክ ዳዊትን እንመልከት። ዳዊት እግዚአብሔር እንደ ልቤ የሚሆን ሰው አገኘው ብሎ የመረጠው ሰው፣ ከበግ ጠባቂነት ነቢዩ ሳሙኤልን ልኮ ቅባ መንግሥት የቀባው ሰው። ሳኦል እግዚአብሔር ሲንቀው የአጋንንት መጫወቻ ሆነ። ሰው እግዚአብሔር ከናቀው የአጋንንት መጫወቻ ይሆናል። ስለዚህ ያ በመንፈስ ቅዱስ ተመርቶ ትንቢት ይናገር የነበረው ሳኦል አሁን መንፈስ ቅዱስ ተለየውና አጋንንት ያቃዥት ጀመረ። እንቅልፍ ነሱት፣ ሰላም ነሱት፣ አእምሮ ታወከ። ወገኖቼ፣ ዛሬ ስለ ጾምን፣ ዛሬ ስለ ጸለይን፣ ዛሬ ማስቀደስ ስለቻልን፣ ዛሬ ጥሩ ሰዎች ስለሆንን ለነገ ዋስትና የለም። ለነገ ዋስትና የለም። ትናንትና ጥሩ የነበሩ ዛሬ የተበላሹ ሰዎች አሉ። ትናንትና ንቦች ማር የሰሩባቸው ሰዎች ዛሬ ንቦች ትተዋቸው ሄደው ዝንቦች ቆሻሻ ያጠራቀሙባቸው ሰዎች አሉ። ሳኦል ቀደም ብላችሁ ታሪኩን ብታነቡት ከነቢያት ጋር ትንቢት እስኪናገር ድረስ ደርሶ ነበር። እንዲያውም የእስራኤል ሕዝብ "እንዴ ሳኦል ከነቢያት እንዳንዱ ሆነ እንዴ?" ብለው እስኪደነቁ ድረስ ትንቢት ሲናገር ሰምተው፣ ከነቢያት እንዳንዱ ሆነ፣ ትንቢት መናገር ጀመረ እንዴ? እንደዛ የተባለው ሳኦል ከእግዚአብሔር ጋር ተጣላና እግዚአብሔር ናቅሁህ ሲለው አጋንንት መጫወቻ። እስከ መጨረሻው በሃይማኖት ካልጸና፣ እስከ መጨረሻው በምግባር ካልጸና፣ እስከ መጨረሻው ካልተጋ እግዚአብሔር ናቅኳችሁ ካለ የአጋንንት መጫወቻ መሆናችን አይቀርም። ብዙ መነኮሳት፣ ብዙ ባህታውያን፣ ብዙ የጸሎት ሰዎች፣ ብዙ ደጋግ ሰዎች የነበራቸውን ክብር እርግፍ አድርገው ትተው የአጋንንት መጫወቻ የሆኑ፣ ገዳማቸውን ትተው፣ በዓታቸውን ትተው፣ ጾማቸውን ትተው፣ ጸሎታቸውን ትተው፣ በእግዚአብሔር ዘንድ የተመሰገኑበትን ትተው በሰው ዘንድ የሚመሰገኑበትን ሲሰሩ እርግፍ አድርገው፣ ስንት ባህታውያን ከገዳም ስንት ተአምራት ይሰሩ የነበሩ ከተማ መጥተው ፍትፍት አስለምደናቸው የከተማውን ሕይወት ለምደው ጸጋቸው ተገፎ የመንፈስ ቅዱስ ማደሪያነታቸው የተዉ ስንት መነኮሳት ስንት ተአምራት ይሰሩ የነበሩ። እኔ እዚህ ሀገር አንድ መነኩሴ አውቃለሁ፣ ስማቸውን አልነግራቸውም። እግዚአብሔር ወደፊት ልቡናቸውን ከመለሰው እሱ ይቅር ቢል እኛ ይቅር ማለት ስለማንችል፣ እኔ በማውቃቸው ቦታ እንዴት የመሰሉ መናኝ ሰው ገና ቤተ ክርስቲያን ግቢ አጥር ሲደርስ ጫማውን ካላወለቀ የማያስደስታቸው፣ እድሜ ልካቸው በባዶ እግራቸው ሲሄዱ የኖሩ፣ ሲሄዱ የኖሩ። እንዲያውም ብዙ አባቶች እንደሚናገሩላቸው እንዲህ ባለ እንደ ፍልሰታ እንደ ሁዳዴ ባለ ሱባኤ ከቆሙ የማይቀመጡ፣ ከዘረጉ የማያልፉ መናኝ ሰው ነበሩ። እህል የሚባል እኔና እናንተ የምንበላውን እህል የማይቀምሱ፣ የተቀቀለ ባቄላ የተቀቀለ ሽምብራ እንኳ የማይቀምሱ፣ የተነከረ ካልሆነ በስተቀር። እዚህ ሀገር መጥተው መቼም እኛ የማናደርገው ነገር የለም። ከቅዳሴ በኋላ ህብስቱንና ጽዋውን ይዘው ሲወጡ፣ እንዴ አጎበሩ ምን ይሰራል? ሰው እኮ በአደባባይ ህብስቱን እያየ በአደባባይ ወይኑን እያየ ነው መቁረብ ያለበት ሲሉ እኔው ራሴ በጆሮዬ ሰምቼ፣ ለካ ሰው በትናንቱ ሕይወቱ መኩራት የለበትም። ለካ ሰው ስለ ትናንቱ መናገር የለበትም። ብዙ ሰዎች፣ ብዙ ጠንካራ ሰዎች በታላቅነታቸው የምናውቃቸው ሰዎች ጸሎታቸውን ትተው ቀስ በቀስ ከመንፈስ ቅዱስ ማደሪያነት ወደ አጋንንት ማደሪያነት የተቀየሩ አሉ። ትናንትና እስከ 11 እስከ 12 ሰዓት ሲጾሙ የማይደክማቸው ሰዎች ዛሬ እንደው ጥቂት 2-3 ሰዓት እንኳ በጾም ለመቆየት ከብዷቸው ሲጨንቃቸው፣ ትናንትና ከሌሊቱ ሰዓታት ከዚያ በኋላ እንደገና ቀኑን ሙሉ ቆመው ሲያስቀድሱ አይደክማቸው ዛሬ ቁጭ ብለው ለማስቀደስ የሚደክማቸው፣ ይሄ መንፈስ ቅዱስ ሲለይ የሚመጣ ነገር። መንፈሳዊ ድካም መንፈስ ቅዱስ ሲለይ የሚመጣ። ሰው ጸጋ መንፈስ ቅዱስ ሲርቀው በመንፈሳዊ ሕይወቱ መድከም ይጀምራል፣ መዛል ይጀምራል፣ አቅም ያጣል። ልክ ሰው ተመጣጣኝ ምግብ ሲያጣ የውስጡ የሰውነት መቋቋሚያው immunity ው ከውስጥ ሲጎዳ ማንኛውንም በሽታ አይቋቋም። ከጉንፋን ጀምሮ በቀላሉ ያስተኛል። መንፈሳዊ immunity ያችን ልክ እንደዚህ መጎዳት ሲጀምር በጥቂቱ እንወድቃለን። ሳኦል ወደቀ፣ ተጨነቀ። አማካሪዎቹ ምን አሉ? ዳዊት የሚባል የእሴይ ልጅ አለ፣ የእግዚአብሔር መንፈስ ከእርሱ ጋር አለ። በገና ሲመታ ሰይጣን ለቆ ይሄዳል። አስመጣው አሉ። አስመጣና ቤተ መንግስቱ አስቀምጠው። ዳዊት በገና ሲደረድር በሳኦል ላይ ያደረው ሰይጣን ለቆት ሄደ። ዳዊት በገናውን ሲያቆም አጋንንት ይጫወቱበታል። በዚህ ምክንያት ዳዊት በቤተ መንግስቱ ተቀመጠ። ሳኦል ግን የዳዊት መንፈስ ሊያስደስተው አልቻለም። የእሱ ወራሽ ከእሱ በኋላ የሚተካ መሆኑን ሲያውቅ ደስ አላለው። ስለዚህ ብዙ ጊዜ በጦር ወግቶ ሊገድለው ፈለገ። በሰው ሊያጠምደው ፈለገ፣ አልቻለም። መጨረሻ ዮናታን የሚባል በጣም ደግ ልጅ ነበረው። የአባቱን ክፉ ጠባይ ያልነሳ፣ መልኩን ቁመናውን እንጂ የአባቱን ክፉ ጠባይ ያልነሳ ዮናታን የሚባል ልጅ ነበር። ዮናታንና ዳዊት በጣም ይዋደዳሉ። አባቱ ዳዊትን እንደሚጠላው እያወቀ እንኳ ዮናታን ዳዊትን ይወደው ነበር። አባቱ ለእሱ መንግስት ማውረስ ይፈልጋል ለዮናታን። እግዚአብሔር ደግሞ ዳዊት ነው እንዲረከበው የፈለገው። ዮናታን ዳዊትን መጥላት ነበረበት። ለምን? ዳዊት ባይኖር ኖሮ ዮናታን ነበር የሚነግሰው። ዮናታን ግን ይህን አላሰበም። ስለዚህ ዳዊትን ይወደው ነበር። የመንግስቱን ተቀናቃኝ በእሱ ቦታ የሚተካበትን ሰው ይወደው ነበር። ይሄ ነው ፍቅር ማለት፣ እርቅ ማለት ይሄ ነው። ይቅርታ ማለት ይሄ ነው። ይቅርታ ከስልጣን ሁሉ ትበልጣለች። ከፖለቲካ አመለካከት ሁሉ ትበልጣለች። ከዘር ሁሉ ትበልጣለች። ከሙያ ሁሉ ትበልጣለች። ሰው ይቅር ማለት ከቻለ የማይችለው ምንም ነገር የለም። ይቅር ማለት ከቻለ፣ የዮናታን ልብ ካለ፣ የስልጣን ተቀናቃኝ ምንም ይሁን፣ የግዛት ተቀናቃኝ ምንም ይሁን፣ የመንግስት ተቀናቃኝ ምንም ይሁን፣ የክብር ተቀናቃኝ ምንም ይሁን፣ የማንኛውም ተቀናቃኝ ይሁን፣ ይቅር ለማለትና ለመውደድ የተዘጋጀ ልብ ካለው የማያሸንፈው ማንም ነገር የለም። ታዲያ አንድ ቀን ሳኦል ዳዊትን ሊገድለው መፈለጉን ዮናታን አወቀ። ስለዚህ ምን አለ? አባቴ ሊገልህ ይፈልጋል፣ አባቴ ሊገልህ ይፈልጋል። ስለዚህ እኔ እጠይቀዋለሁ። በእውነት የሚገልህ ከሆነ መጥቼ እነግርሃለሁ። እንዲህ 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 አይነት ምልክት አስቀምጥልሃለሁ። የሚወድህ ከሆነ ደግሞ ትመለስና ከንጉሱ እንጀራ ትበላለህ። አባቱን ሂዶ ሲጠይቀው፣ እንዴ ያንተን እኮ መንግስት ነው የሚወርስብህ፣ እንዴት ለዳዊት ትቆረቆራለህ ብሎ ሳኦል ዮናታን ሊገድለው ተነሳ። አይ ዳዊት አባቴ ሊገልህ ይፈልጋል፣ ሂድ ሽሽ፣ ነፍስህን አድን። ዳዊት ተነስቶ 70 የሚያህሉ ሰዎች ዳዊትን ተከተሉት። ሳኦል ዳዊትን ማሳደድ ጀመረ። ፈፋ ለፈፋ፣ ተራራ ለተራራ፣ ዋሻ ለዋሻ መሸሽ ጀመረ። አንድ ቀን እንዲህም ሆነ ይላል ቅድም የሰጠኋችሁ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 24። እንዲህም ሆነ ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በዓይንጋዲ ምድረ በዳ አለ የሚል ወሬ ደረሰለት። ሳኦልም ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ዳዊትንና ሰዎቹንም ለመፈለግ የበረሃ ፍየሎች ወደነበሩባቸው ዓለቶች ሄደ። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። ሳኦልም ወገቡን ይሞክር ዘንድ ከዚያ ገባ። ዳዊትና ሰዎቹም ከዋሻው
ነበር። ሳኦል ብቻውን ወደ ዋሻው ገባ እና ቁጭ አለ። በአጋጣሚ በሌላው የዋሻው በር ውስጥ ደግሞ ዳዊትና የዳዊት ሰራዊት ቁጭ ብሏል። ያን ጊዜ ከዳዊት ጋሻ ጃግሬዎች አንዱ ቀስ ብሎ እየሮጠ፣ "ጌታዬ፣ ዛሬ እግዚአብሔር ጠላትህን በእጅህ አሳልፎ ሰጥቶታል፣ አሳልፎ ሰጥቶታል። በቃ እንዲህ ፈፋ ለፈፋ፣ ተራራ ለተራራ፣ ዋሻ ለዋሻ ከመቅበዝበዝ ዛሬ እንድናለን። በቃ በእጅህ አሳልፎ ሰጥቶታል። 3000 ሰራዊት አሳልፎ መጥቷል። ብቻውን ተቀምጦልሃል። ና እንሂድና አንገቱን ቆርጠን እንገላገል።" ዳዊት ምን አለ? ዳዊትም ተነስቶ የሳኦልን መጎናጸፊያ ዘርፍ በቀስታ ቆረጠ። ከዚያ በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ። ሰዎቹንም እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄን አልጭንበትም፣ እግዚአብሔር ከእኔ ያርቀው። ይሄ እግዚአብሔር ቀብቶታል አለ ጊዜ፣ እሱ የሚወርድበት ጊዜ አለ። እግዚአብሔር እኔን ለመንግስትነት መርጦኛል፣ እኔ የምወጣበት ጊዜ አለ። የእግዚአብሔርን ጊዜ እኔ ቀድሜ ከእግዚአብሔር ተሽቀዳድሜ እኔ ልገለው አልችልም። እኔ ወደዚህ ቦታ ያመጣ እግዚአብሔር አለና የልብሱን ጫፍ ብቻ የሳኦልን ቆረጠ። ልብሱን እንኳ ሲቆርጥ የዳዊት ልብ በሐዘን ተመታ። አንገቱን ሲቆርጥ አይደለም፣ እጁን ሲቆርጥ አይደለም፣ ወገቡን ሲቆርጥ አይደለም፣ ደሙን ሲያፈስ አይደለም። ልብሱን ትንሽ ሲቆርጥ የዳዊት ልብ በሐዘን። ይቅር ባይ ልብ ማለት ነው። ዛሬ እኮ ሰው አንገት ቆርጠው፣ እጅ ቆርጠው፣ ጡት ቆርጠው፣ ሰው ገለው፣ ሰው አሰድደው፣ የሰው ገንዘብ ዘርፈው ምንም እኮ አይሰማቸው። በሰላም ሲተኙ እንቅልፍ ይወስዳቸዋል። ይበላሉ፣ ይጠጣሉ፣ ተስማምቷቸው ምንም ሳይሰማቸው። እንደ የዮሴፍ ወንድሞች፣ የዮሴፍ ወንድሞች እኮ የገዛ ወንድማቸውን ዮሴፍን አባቱ ስንቅ አድርስላቸው ብሎ ሲልከው ከዮሴፍ ስንቁን ተቀብለው እሱን ደብድበው ገደል ከተው ወንድማቸው እዛ እያለቀሰ ከገደሉ አጠገብ ቁጭ ብለው ይበሉ ነበረ። ይህ ነው የጨካኝ ልብ፣ አረመኔ ልብ ማለት ነው። ሰው ገለው እንቅልፍ የሚወስዳቸው፣ ሰው አስረው እንቅልፍ የሚወስዳቸው፣ የሰው ገንዘብ ዘርፈው፣ የሰው ሕይወት አበላሽተው፣ የሰው ትዳር አበላሽተው፣ የሰውን ዕድሜ ቀጭተው ባጭሩ የሰዎችን ማዕረግ እድገት ከፍ ሊሉ ይችሉበት የነበረው አእምሯቸውን ስንቶች ናቸው ቀውሰው አብደው የቀሩት? ስንት ቦታ መድረስ የነበረባቸው፣ ለስንት ማዕረግ መድረስ የሚችሉ ሰዎች በነገር ብዛት፣ ሰው እኮ በጥይት ብቻ አይገልም። በነገርም የሚገል አለ እኮ፣ በሐሜትም የሚገል አለ፣ በወሬም የሚገል አለ፣ በማበሳጨት የሚገል አለ። ስንቶቹን በማበሳጨት እብድ አድርገን አስቀርተናቸዋል፣ ቀውስ አድርገን አስቀርተናቸዋል። አእምሯቸውን ስተዋል። ስንቶቹ ራሳቸውን ሰቅለዋል፣ ገደል ውስጥ ከተዋል፣ እሳት ውስጥ ጨምረዋል። ሌሎቹስ እኛ በለኮስንባቸው ነገር ነገር ነገሩን ብቻ እያሰቡ ሲሄዱ መኪና ገጭቷቸው የሞቱ ስንቶች አሉ። ለእነዛ ሁሉ እኮ ነፍስ ተጠያቂ። ጥይት ያነሳው ብቻ አይደለም እኮ ተጠያቂ፣ የተኮሰው ብቻ አይደለም እኮ ተጠያቂ። የተኮሰው ብቻ፣ ያስተኮሰው፣ የነገር ጥይት የተኮሰው፣ የመሳሪያ ጥይት የተኮሰው እኩል ነው በእግዚአብሔር ዘንድ ተጠያቂነታቸው። ምንም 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 የማይሰማቸው ሰዎች አሉ። የይቅርታ ልብ የላቸውም እነዚህ ሰዎች። የሐዘን ልብ፣ ሰው ይቅር ለማለት ማዘን መቻል አለበት። ትንሽ ማዘን፣ የድንጋይ ልብ ከልቡ ወጥቶ የስጋ ልብ ካለ ማዘን ይችላል። ሰው እኮ ይቅር ማለት የሚችል ማዘን መቻል አለበት። ማዘን የሚችል ልብ አለ። ማዘን ትንሽ ሰዎች ሲጎዱ ስናይ የሚያዝን የሚራራ፣ ስንት ባለስልጣናት ናቸው የሚራራ ልብ ያላቸው? እዚያ የደከመች ፋይል፣ የደከመች ክላሴር፣ የ50 ሳንቲም ክላሴር ይዞ በእግሩ ከገጠር ድረስ መጥቶ አቤቱታ ሊያቀርብ በራቸው ላይ ወድቆ 2 ዓመት 3 ዓመት እየተሟገተ ጥለውት ሲሄዱ ምንም የማይሰማቸው የሚያዝን ልብ የሌላቸው ማለት ነው። ወገናቸው ሲጎዳ ሲወድቅ አጉል ቦታ ሲሆን እያዩ ምንም የይቅርታ ልብ የሌላቸው ጨካኞች፣ አረመኔዎች። ይሁዳ በመልእክቱ ይላል፣ እንደ ባህር አሸዋ የሚደፋ ልብ ያላቸው ይላል። እንደውም ባነበው በጣም ደስ ይለኛል። እንዲህ አይነቶቹ ሰዎች በደንብ አድርጎ የሚገልጻቸው።
ይሁዳ ብቻ ነው። ምንድን ነው የሚለው? በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። የሚንከራተቱ ከዋክብት፣ አንድ እንኳ ባዕድ ጨካኝ የባህር አሸዋ፣ ጨካኝ የባህር አረፋ ምን ማለት ነው? የባህር አረፋ ነጭ ነው። አይታችሁ ከሆነ በተለይ ማዕበል በጣም በሚነሳበት ጊዜ ከሩቁ እየጋለበ ነው የሚመጣው። እንደ ፈረሰኛ እየጋለበ ነጭ ሆኖ አንዱ ከአንዱ እየተከተለ፣ አንዱ ማዕበል ከአንዱ እየተከተለ ልክ በቃ ሲያዩት ያስደስታል። በጣም ነው። እሱን ማየት በራሱ የፈረስ ግልቢያ እንደ ማየት ነው። ያ ነጭ የመሰለ አረፋ አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር እየተከታተለ፣ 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 እየጋለበ፣ እየጋለበ፣ እየጋለበ ይመጣና የባህሩ ዳር ላይ ደረቅ መሬት ላይ ሲደርስ ያንን የባህር አረፋ አምጥቶ ሲዘረግፈው
የሞተው አሳ፣ የሞተው
ሬሳ፣ የወዳደቀ ቅራቅንቦ፣ የማይጠቅም ነገር፣ በጣም ብዙ ነገር በዚያ በነጩ ነገር መሀል ይገኛል። የሚያስጠላ ብዙ ነገር፣ የተገለበጠ መርከብ፣ የሰዎች ሬሳ፣ የእንስሳቱ ሬሳ፣ የወዳደቀ ቅራቅንቦ በሙሉ ግን ከሩቅ ስታዩ ነጭ ነው፣ ደስ ያሰኛል። እነዚህም ሰዎች እንደዛ ናቸው። ሲያዩአቸው ሰላማውያን ናቸው፣ ሲያዩአቸው ጥሩዎች ናቸው። ግን ውስጣቸው እንዲህ የደፈቀ ጨካኝ የባህር አረፋ የሚላቸው ነው። ጨካኝ የባህር አረፋ፣
የያዙትን ሁሉ የሚገለብጡ፣ የያዙትን ሁሉ ለሞት የሚዳርጉ ማለት ነው። የሚንከራተቱ ከዋክብት ናቸው።
ዳዊት ግን የይቅርታ ልብ ስለነበረ የሳኦልን የልብሱን ጫፍ ብቻ መግደል ይችላል። በዛ ሰዓት መግደል ይችላል። የይቅርታ ልብ ማለት እሱ መግደል ሲችል የማይችል፣ መደባደብ ሲችል ይቅር ማለት የሚችል፣ ሰው ሲያቅተው ይቅር የሚል ሰው እኮ እሱማ ምን ማድረግ ይችላል? ምንም ማድረግ እኮ አይችልም። ከተመታ በኋላ፣ ከተደበደበ በኋላ ምንም ማድረግ አይችልም። ሲችል፣ መምታት ሲችል፣ መግደል ሲችል፣ ማሰር ሲችል፣ የፈለገውን ነገር ማድረግ ሲችል ይቅር ብያለሁ። በኢትዮጵያ ታሪክ ልክ እንደ ዳዊት ያለ ታሪክ በአፄ ምኒልክ ዘመነ መንግስት ተፈጽሟል። አፄ ምኒልክ የሸዋ ንጉሥ እያሉ፣ ንጉሥ ተክለ ሃይማኖት የጎጃም ንጉሥ እያሉ፣ አፄ ምኒልክም ወደ ወለጋ፣ ንጉሥ ተክለ ሃይማኖትም ወደ ወለጋ ዘመቻ ነበራቸው። በኋላ የሚኒልክ ጦር እያየለ መጣና አብዛኛውን የወለጋ ቦታ መያዝ ሲጀምር ንጉሥ ተክለ ሃይማኖት ተበሳጩ። ያን ጊዜ በዚህ ቦታ፣ እዚህ ሰዓት፣ በዚህ ቀን እንገናኝ ለጦርነት ብለው መልእክት ላኩ። ምኒልክም ጦራቸውን ይዘው፣ ተክለ ሃይማኖትም ጦራቸውን ይዘው እምባቦ የሚባል አውደ ውጊያ ላይ ተገናኙ። የእምባቦ ጦርነት ይባላል። ሁለቱም ንጉሶች በጣም በኃይል ነው የተዋጉት። አንድ ቀን ሙሉ የፈጀ ኃይለኛ ውጊያ በወንድማማቾች መሃል። እንዲያውም የንጉሥ ተክለ ሃይማኖት ጦር ሊያሸንፍ የሚደርስበት ደረጃ ላይ ደርሶ ነበር ይባላል። መጨረሻ ከመሃል አንድ ጀግና አነጣጥሮ ንጉሡን መታቸው። ሲቆስሉ አውራው ሲመታ ንጉ ተመታ። ወዲያውኑ ማረካቸው። እያቅራራ እየፎከረ ይዞ መጣ ወደ አፄ ምኒልክ ዘንድ። በል አምጣቸው፣ አስተኛቸው። ንጉሱ፣ የንጉሱ ጋሻ ጃግሬዎችም በጣም ፈርተዋል። ምክንያቱም አንደኛ የጦርነቱ መነሻ እነሱ ናቸው። ሁለተኛ መጀመሪያ ብዙ ሰው ገደለ። ስለዚህ የዛ ሁሉ ወታደር ቂም እኛ ላይ ነው የሚወጡት ብለው በጣም ስለፈሩ በጣም ተጨነቁ። አፄ ምኒልክ ምንድን ያደረጉት? ንጉሱን አስተኙና እያለቀሱ ደረት እየደቁ፣ ወንድሜ አንተ አይደለህም የበደልከኝ፣ ክፉ መካሪ አሳስቶ ነው እንጂ አንተ በእኔ ላይ ጦር አትመዝም እያሉ እያለቀሱ እራሳቸው ጥይቷን ከቁስላቸው መሃል አውጥተው አጥበው በነጭ ሻሽ ጠቅልለው በንጉሱ አልጋ ላይ አስተኟቸውና ለንጉሱ የተዘጋጀው ምግብ ስጧቸው። ያን ጊዜ ያ ካሁን ካሁን ታረድን፣ ካሁን ካሁን ተገፈፍን ይል የነበረ ሰራዊት በሙሉ ወዲያውኑ ቁስለኞቹን በሙሉ ወታደሮቹ ሊሸከሙ አድርገው በንጉሱ አልጋ ላይ ንጉሥ ተክለ ሃይማኖት ተኝተው ወደ አዲስ አበባ፣ አዲስ አበባ የንጉሱ ቤት እዛ እንጦጦ ተኝተው እቴጌ ጣይቱ ለንጉሱ ምኒልክም ለተክለ ሃይማኖትም ነበር ምግብ የሚሰሩ። አስታመው አዳኗቸው። አንድ ቀን እንዲያውም ተሰብስበው ቡና ሲጠጡ እንደው እናንተ ስትማረኩ እንዲህ አድርጌ ተንከባከብኳችሁ፣ እንደው እኔን ብትይዙኝ ኑሮ ምን ታደርጉኝ ነበር ብለው ጠየቋቸው። እውነቱን አሁን እኔ ጋር ስላላችሁ አትዋሹ፣ እውነቱን ንገሩኝ። አይ እውነቱን ንገሩኝ ካሉ ብናገኘው አንምረዎትም ነበር ብሎ አንዱ ወታደር ተናገረ ይባላል። ይሄ ነው እርቅ ማለት፣ ይቅርታ ማለት። ይሄ ነው ዛሬ የጠፋብን። አሁን እኛ ጋር የጠፋው ጌጥ እሱ ጠፍቷል። ይሄ ጌጥ ያቺ ሴት ጌጧ በጠፋ ጊዜ ከ10ሩ ድሪም አንዱ ሲጠፋ መብራት አብርታ ፈለገችው ይላል አይደል? ይሄ ነበር ጌጣችን፣ እርቅ ጌጣችን ነበር። ይቅር መባባል ጌጥ ነበረ፣ ግን ጠፍቶብናል። አሁን መብራት አብርቶ ይሄን ጌጥ የሚፈልግ ያስፈልጋል። ይሄን ጌጥ ፈልጎ የሚያገኝ አሁን የሚያባላ፣ የሚያጣላ፣ ልዩነት የሚያሰፋ፣ የሚያጨፋጭፍ፣ የሚያጋድል አይደለም አሁን የሚያስፈልገው። ይሄንን የይቅርታና የእርቅ ጌጥ ፈልጎ ከጠፋበት ዋሻ፣ ከተቀበረበት ገደል፣ ከተሰቀለበት ተራራ ላይ አውርዶ የሚሰጠው ዳዊት እንዲህ ያለ ልብ፣ ይቅርታ፣ ይቅር የሚል ልብ፣ ይቅር የሚል መግደል ሲችል፣ ማጥፋት ሲችል፣ እኛ አሁን በጣም የምንጠላው ሰው፣ ብዙ መከራ ያሳየን ሰው፣ ብዙ ነገር ያደረሰብን ሰው አንድ ቀን እጃችን ቢወድቅ ምንድን ነው የምናደርገው? እንበቀለዋለን ወይስ ጠላት ቢራብ አብላው ቢጠማ አጠጣው እንደተባለ እናበላዋለን እናጠጣዋለን? ብዙዎቻችን ይሄ ናቸው። የይቅርታ ልብ ይጎለናል። ዳዊት ይቅር ተው፣ የልብሱን ጫፍ እንኳ ስለቆረጠ ልቡ በሐዘን ተነካ። ቅር አለው፣ ቅር አለው፣ በጣም ቅር አለው። ዛሬ መሪዎቻችን እንዲህ ቅር የሚላቸው ነገር ቢኖር፣ ዛሬ ፖለቲከኞቻችን እንዲህ ቅር የሚላቸው ቢኖር፣ ዛሬ የሃይማኖት አባቶቻችን እንዲህ ቅር የሚላቸው ነገር ቢኖር፣ ዛሬ እኛ ምዕመናን፣ ሰባኪያኑ፣ ዘማሪያኑ፣ ካህናቱ፣ ዲያቆናቱ፣ ምዕመናኑ ቅር የሚለን ነገር ቢኖር፣ የጥላቻ ስሜት፣ የቂም የበቀል ስሜት ከልባችን ሲፈልቅ እንዲህ ቅር የሚለን ነገር ቢኖር እንዴት ነው? አሁን እኮ የፍቅር ወሬ የሚናገር እኮ ጠፍቷል። የፍቅር ወሬ እኮ ናፈቀ። የይቅርታ ወሬ እኮ ናፈቀ። እንደ ሰማይ ይርቀን ጀመር እኮ። እንደ ጋራው ሰማይና ምድር የተገናኘ መስሎ እንደሚታየው እንደዚያ እንደ አድማስ ይርቀን ጀመር እኮ። ማን ይሆን እንደ ዳዊት አርአያ ምሳሌ የሚሆነን ማን ይሆን? ማን? እኔ ኔልሰን ማንዴላ የታሰሩበትን እስር ቤት በ1992 ዓመተ ምህረት እንደ ኢትዮጵያ አቆጣጠር አይቼዋለሁ። ሮቢንሰን ደሴት 27 ዓመት የታሰሩበት በአፓርታይድ ዘመን በጣም አስቸጋሪ በረሃ ቦታ ነው። በአካባቢው ነዋሪም የለም። አፓርታይዶች እሱ ለእስር ቤት ብቻ ነበር የሚጠቀሙበት። በጣም አሰቃቂ አለታማ እስር ቤቱን ብታዩት በጣም የሚዘገንን፣ ሰዎች ከቦታ ወደ ቦታ እንኳ ሲንቀሳቀሱ ስራ እንኳ ሲሰሩ ረዥም ገመድ 50 60 እስረኛ በአንድ ገመድ ታስሮ አንድ መስመር ላይ ተቀምጦ ነው ስራ የሚሰሩ። 27 ዓመት በዚያ ሁኔታ ከትዳራቸው ተፈናቅለው እድሜያቸው 27 ዓመት ማለት እኮ ቢያንስ ግማሽ እድሜያቸው ማለት ነው። የወጣትነቱ ያ የእሳትነቱ ብዙ የሚሰራበት፣ ብዙ የሚጻፍበት፣ ብዙ የሚደሰቱበት፣ ብዙ ልጆችን ሊያፈሩበት የሚችሉ፣ በትዳር ሕይወታቸው የሚደሰቱበት፣ በነዋሪነታቸው የሚደሰቱበት፣ በመዝናናት የሚደሰቱበት፣ በመማር የሚደሰቱበት፣ በመምራት የሚደሰቱበት ያንን እድሜ ሮቢንሰን ደሴት እስር ቤት ውስጥ ነው ያሳለፉት። ያው በመከራ አንዲት ዳቦ ቁራሽ ዳቦ፣ አንዲት ብርጭቆ ውሃ እየጠጡ። እሱን እስር ቤት ያየ ሰው፣ ሰው ከዚህ ሲወጣ ይቅር ይላል ብሎ መጨረሻ ከዚያ እስር ቤት ሲወጡ ይቅር። ይሄ ነው ትልቅ ልብ ማለት ይሄ ነው። በቃ ትልቅ ልብ። ጉዳቱ፣ መከራው፣ ስቃዩን ስታዩትና ይቅር በማለት የፈቱትን ችግር ስታዩ ያስደንቃችኋል። ይቅር ማለት መቻል እኮ እሱ ይቅር ማለት መቻል። የነጮቹንና የጥቁሮቹን ሕይወት ስታዩት አይደራረስም። ሰማይና ምድርና ቅርብ ነው በጣም። በደቡብ አፍሪካ ነጮችና በደቡብ አፍሪካ ጥቁሮች መሀል ያለው የኑሮ ልዩነት ሰማይና ምድር ቅርብ ነው፣ በጣም ቅርብ ነው።
በላይ ሌላ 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 ጠባይ ያስፈልጋል። እሱን ለመግለጽ ግን ይቅርታ ነው። ደቡብ አፍሪካ ደቡብ አፍሪካ ሆና እንድትኖር ያደረጋት ይቅርታና እርቅ ይቅር መባባል ስለቻለ። እኛ ይቅር መባባል ካልቻል ሐዋርያው ቅዱስ ጳውሎስ እንደሚለው እርስ በርሳችሁ ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ስንነካከስ እንጠፋፋለን እንጂ ምንም ምንም። ትናንትና አንዱ መሪ ይመጣል፣ የበፊቱ መሪ ይከሳል። ዛሬ ደግሞ ያለው ነገ የሚመጣው ይከሳል። ነገ የሚመጣው ከነገ ወዲያ ያለው ይከሳል። አንዱ አንዱ መቃብር ምን አይነት ክፉ ጠባይ እንደሆነ። ሁልጊዜ ካለፈው መንግስት መቃብር ላይ ቤተ መንግስታችንን ካልሰራን አንረካም። ያለፈውም ካለፈው መንግስት ላይ ሰራ፣ አሁንም ካለፈው ሰራ። የሚመጣው ደግሞ አሁን ካለው መንግስት ላይ መቃብሩ ላይ እነሱን ቀብሮ እላያቸው ላይ ቤተ መንግስቱን ካልሰራ ደስ አይለውም የነገሰ መንግስት። ወደፊት ደግሞ የሚመጣው ወደፊት የሚነግሱ እንደዚሁ ቀብሮ እላያቸው ላይ ቤተ መንግስቱን ሰርቶ ካልበላ ደስ አይለውም። ቂመኞች ነን በጣም። ይቅር ማለት መቻል አለብን። አለበለዚያ እንደ ሀገርም እንደ ሕዝብ መቀጠል በጣም ከባድ ነው የሚሆነው። ዳዊት ይቅር ማለቱ ነው እስራኤልን አጽንቶ እንድትሄድ ያደረጋት። ይቅር አለ፣ ተወው በቃ እርግፍ አድርጎ ተወው። ሊገድል ሲችል ስልጣን እያለው የሚምር፣ ጉልበት እያለው የሚምር፣ እውቀት እያለው የሚምር፣ መግደል ሲችል የሚምር ያስፈልገናል። መሐሪነት ገንዘቡ የሆነ፣ ይቅርባይነት ገንዘቡ የሆነ፣ ታራቂነት ገንዘቡ የሆነ፣ ልክ እንደ አፄ ምኒልክ አይነት ልብ ያለው፣ የሚያለቅስ፣ ጠላቱ ሲጎዳ የሚያለቅስ፣ እሪ ብሎ በገዛ ወንበሩ ላይ የሚያስቀምጥ፣ እንደ ሩሩ ሳምራዊ፣ ሩሩ ሳምራዊ በገዛ አህያው ላይ እንዳስቀመጠው የወደቀውን ሰው የወደቁትን ጓደኞቹን በገዛ አልጋው ላይ ማስቀመጥ የሚችል የርኅራኄ ሰው ያስፈልገናል። በእውነቱ ኢትዮጵያውያን እኮ ጣሊያኖችን እንኳ በማረኩ ጊዜ 5 ዓመት መከራ ያሳያቸውን ጣሊያኖች በእስር ቤት አንድም አላሰሩም፣ አልገደሉም፣ አልጨፈጨፉም። ሁሉንም እያበሉ እያጠጡ ሁሉንም በሰላም ነው የሸኟቸው። ይቅር ማለት ችለዋል። የት ጠፋብን ይሄ ጌጥ? ይሄ ጌጥ የት ጠፋ? እንዲሁም በኋላ ብታነቡት ሳኦል እንኳ አልቅሷል። ከዋሻው ሲወጣ ዳዊት ነገረው፣ ዛሬ በእጅህ እግዚአብሔር በእጅህ ጥሎ ነው፣ ግን እግዚአብሔር የቀባ ስለሆንክ በአንተ ላይ እጄን አላነሳም ብዬ ሰይፍ አልሰነዘርኩብህም። ለምልክት ግን ይሄን ጨርቅ ቀድጄ ወስጄዋለሁ። በዚህ ጨርቅ ላይ የሰነዘርኩትን ሰይፍ አንገትህ ላይ መሰንዘር እችል ነበር ሲለው አለቀሰ። ከኔ በላይ ነህ አንተ፣ አንተ ከኔ ይልቅ የተሻልክ ነህ፣ አንተ ከኔ ትበልጣለህ። ይቅር ባይ ሰው ይበልጣል። ትልቅ ሰው፣ ትልቅ ሰው፣ በጣም ትልቅ ሰው ማለት ይቅር ማለት የሚችል ሰው፣ መጸጸት የሚችል ሰው እኮ መጀመሪያ እንኳ ይቅር ማለት ባይችል አንድ ነገር ካጠፋ በኋላ እኮ ተጸጽቶ ይቅር ማለት፣ እኛ እኮ እስከ መጨረሻ ወድቀን እየተንፈራፈርን እንኳ እኮ ይቅር ለማለት፣ ለመጸጸት፣ ለማዘን፣ ባደረግነው ድርጊት እንኳ ለማዘን። እዚህ በመጽሐፈ ሳሙኤል፣ በመጽሐፈ መሳፍንት ላይ አንድ ታሪክ አለ። ምዕራፍ 20 ነው ብታነቡት። አንድ ካህን ወደ ብንያማውያን አገር ይሄድና ከዚያ ቅባቱን ይዞ ይመጣል። መንገድ ላይ ይመሽበትና ሰው ቤት ገብቶ ያድራል። እዚህ ሀገር ያሉ ሰዎች ምናምንቴዎች ናቸው። እግዚአብሔርን የማይፈሩ ሰውንም የማያፍሩ ናቸው። ቤቱን በሌሊት ይከቡና ይሄን ሰው አምጣው ከእኛ ጋር መተኛት አለበት ይሉታል። ግብረ ሰዶማውያን ናቸው። ቤቱ በእንግድነት የተቀበለው ሰውዬ ይጨነቃል። በጭራሽ በኋላ የሰውየውን ሁለት ልጆችና ሚስቱን ጎትተው ያወጧቸውና ይወስዷቸው። ይቺ ሴት ብዙ ወንዶች ይደርሱባታል። ጠዋት ሲነጋ ሞታ ተገኘች። ሰውየው በጣም ስላዘነ ወደ አገሩ ሬሷን በአህያ ጭኖ ወሰደና ከ12 ቦታ ከፋፍሎ ግፌንና መከራዬን ተመልከቱ ብሎ ለ12ቱ ነገደ እስራኤል ነገዱ አሰበና ከዛሬ ጀምሮ ሴት ልጆቹን ለብንያማውያን የሚድር ሰው እርጉም ይሁን ብለው ከዚያ በኋላ የሆነውን ነገር ምዕራፍ 21 ላይ ምን ይላል? የእስራኤል ልጆች ከእኛ ማንም ሰው ልጁን ለብንያም ልጆች አያጋባ ብለው በምጽጳ ተማምለው ነበር። ሕዝቡም ወደ ቤቴል መጥተው በእግዚአብሔር ፊት እስከ ማታ ድረስ ተቀመጡ። ድምፃቸውን ከፍ አድርገው ጽኑ ልቅሶ አለቀሱ። ዘርፈው፣ ገለው፣ አጥፍተው፣ ጨፍጭፈው መጡና ግን ደግሞ ተጸጸቱ። ይሄን በማድረጋቸው ሆ ብለው እየሸለሉ እየፎከሩ እያቅራሩ አይደለም የገቡ፣ ቁጭ ብለው ከጠዋት እስከ ማታ በእግዚአብሔር ፊት አለቀሱ። ምን አሉ? አቤቱ የእስራኤል አምላክ ሆይ፣ ዛሬ ከእስራኤል አንድ ነገድ መታጣቱ ስለምን ይህ በእስራኤል ሆነ? አንድ ነገድ አጣን እኮ፣ በገዛ እጃችን አንዱን ወንድማችን አጣነው። ከ12ቱ ነገድ አንዱ ጠፋ፣ የብንያም ነገድ ጠፋ እንግዲህ ብለው በገዛ እጃቸው በሰው ቁጭ ብለው አለቀሱ። አሁን እንዲህ የሚያለቅስ ልብ ይቅርታ፣ አንድ ነገድ ከመካከላችን ጠፋ፣ ወንድሞቻችን ከመካከላችን ጠፉ ብሎ እኛ ስንጨቃጨቅ በስልጣን፣ እኛ ስንባላ ስንት ወገኖቻችን ጠፉ። ስንት ናቸው የጠፉት? መታረቅ አቅቶ በዘመነ መሳፍንት በ17ኛው መቶ ክፍለ ዘመን ኢትዮጵያ ውስጥ ነገስታቱ መኳንንቱ በስልጣን ሲባሉ ስንት ወገኖቻችን ናቸው የጠፉት? በኤርትራ ምዕራባዊ ቆላ፣ በጎንደር፣ በጎጃም፣ በቤኒሻንጉል ጉሙዝ የነበሩ የምዕራብ ቆላ ነዋሪዎች በሙሉ ወደ እስልምና የተቀየሩት ያን ጊዜ እኛ ስንባል፣ በምስራቅ የነበሩ ህዝቦች የቢንያም ጎሳዎች በክርስትናቸው እስከ 17ኛው ክፍለ ዘመን ጸንተው የኖሩ ነበሩ። ታቦታቸውን ይዘው የእስላም ወራሪ በመጣባቸው ቁጥር ከሀገር ሀገር ሲሸሹ፣ ከሀገር ሀገር ሲሸሹ፣ ከሀገር ሀገር ሲሸሹ ካህናቱ አለቁ፣ ዲያቆናቱ አለቁ። ታቦቱን ከዋሻው የሚያወጣ ጠፋ፣ የሚያጠምቅም ጠፋ። ከዚያ በኋላ የግብፅ የእስላም ሚስዮናዊ መጥተው ወደ እስልምና ቀይሯቸው። የዛሬ 300 ዓመት በቅርቡ እኛ ስንጨቃጨቅ ስንቱ ነው የጠፋው? የጉሙዝ ህዝብ እኮ ክርስቲያን ህዝብ ነው። በገድለ ወለተ ጴጥሮስ ላይ ቁጭ ብሏል የጉሙዝ ህዝብ እንዴት አይነት ክርስቲያን እንደነበረ። እኛ በዘመነ መሳፍንት ስንባላ አስወሰድነው ሄደ። እኛ በዘመነ መሳፍንት ስንባላ የአፋርን ህዝብ አስወሰድነው። እስከ 16ኛው መቶ ክፍለ ዘመን እኮ ጠንካራ የክርስቲያን ቦታ ነበረ። የነ ደብረ ሐዘኖ የነ አባ አንበሶ ገዳም እኮ ሐዘኖ እዛ ነበር የሚገኝ። ጠፋ። ጠፋ። ስንት ነገድ አለቀ፣ ስንት ህዝብ አለቀ፣ ስንት የዋሃን አለቁ። ዛሬ በአባቶች መሀል በተፈጠረው ጠብ ምንም የማያውቁ ሕፃናት እንዴት አድርገን እናስረዳቸው? እንዴት አድርጎ ይግባቸው? እንዴት አድርገን አሁን ከደቡብ ኢትዮጵያ፣ ከምዕራብ ኢትዮጵያ፣ ከምስራቅ ኢትዮጵያ፣ ከአፍሪካ አምነው ለሚመጡ ሰዎች ይሄን መለያየት፣ ይሄን መከፋፈል ምን ብለን እናስረዳቸው? በአዲስ አማኝ አይምሯቸው እንዴት አድርገን እንንገራቸው? ምን ሆነ እንበላቸው? ለምንድን ነው ብለን እናስረዳቸው? የቱን ታሪክ እንጥቀስላቸው? ከባድ ነው ለአይምሯቸው። አንድ ነገር ጠፋ ብሎ ማን ያልቅሳል? እየጠፋ ያለ ስንት ህዝብ፣ ስንት ህዝብ አለ ከባህላችን እየጠፋ፣ እየተወሰደ፣ እየተነጠቀ ያለ። እኛ ስራችንን መስራት ሲገባን ባለመስራታችን የሄደ ስንት ህዝብ አለ።
አንድ አባት ሲነግሩኝ በ1965 ዓመተ ምህረት በዚህ በሲዳሞ አካባቢ አንድ ህዝብ ነበር፣ አንድ ጎሳ። ታዲያ ሽማግሌዎች መርጠው መጡና እኛ ሁላችንም ተጠምቀን ክርስቲያን መሆን እንፈልጋለን፣ አጥማቂ ካህን፣ ቤተክርስቲያን የምንተክልበት ታቦት ይሰጠን ብለው ለቤተ ክህነቱ አመለከቱ። እሳቸው በዚያ ጊዜ ቤተ ክህነት ሰራተኛ ታስታውሱ እንደሆነ ያ ወቅት የድርቅ ወቅት ነበረ። ከዚያ ምን ተባለ? አይ አሁን በድርቅ ወቅት ነው። እነዚህን ሰዎች አስተምረን ወተት አትጠጡ፣ ስጋ አትብሉ፣ እንዲህ አትብሉ ማለት አንችልም። ይሄ ድርቅ ወቅት ይለፍና የሚቀጥለው ዓመት እናጠምቃቸዋለን ብለን ተውነዋል። የሚቀጥለው ዓመት 1966 አብዮት ፈነዳ። ነገሩ ተደባለቀ። የሚሄድም አልነበረም ወደዛ ቦታ። ከተወሰነ ዓመት በኋላ የእስላም ሰባኪያን ገቡና እንዳለ ጎሳው ወደ እስልምና ቀየሩ። ስንት ነገር፣ ስንት ነገር። እኛ እኮ በዘመናችን ለብዙ ነገር እኮ ተጠያቂ። እኛ ይቅር ብለን እኛ አንድ ነገር መመስረት ባለመቻላችን ስንት ህዝብ
ያለ ህዝብ አለ። ስንት ህዝብ ቤቱ ይቁጠረው። ዛሬ አንድ ልብ ሆነን ይችን ቤተክርስቲያን ከወደቀችበት ለማንሳት፣ የተዘጉትን የገጠር አብያተ ክርስቲያናት ለማስከፈት፣ ገዳሞቻችን ወደ ጥንት ክብራቸው ለመመለስ፣ እየጠፋ ያለውን በወንጌል ለመድረስ፣ ያልተሰበከውን ለመስበክ፣ የተሰበከውን ለማጽናት መታገል ባለብን ሰዓት እኛ እርስ በርሳችን ሆነን የምንታገል። ጦርነቱ በመካከላችሁ ነው። የሁሉ ይቅር ባይ ልብ በመጥፋቱ፣ ይቅር የሚል የሚተው ልብ፣ መተው የሚችል ልብ፣ የሚጸጸት። አንድ ነገር እንኳ አድርጎ ሰው እኮ ይሳሳታል። ሰው ያጠፋል፣ አያጠፋም፣ ለምን አጠፋ የማይባል፣ አጠፋ አንድ ጊዜ ካጠፋ ግን ከዚያ በኋላ መጸጸት፣ ሁለተኛ ላለመድገም ማለት ነው። ሁለተኛ ላለመድገም። አንድ ሰው ቢላዋው ወደፊት አንድ ጊዜ እንደዚህ አድርጎ ሊሆን ይችላል። ሁለተኛ ወደኋላ ላለመመለስ እና እንደገና ላለመቁረጥ፣ ቢያንስ አንድ የሄደበት ነገር እንዲጠገን እንደገና ወደኋላ እንደገና ወደፊት ማለት ከጀመረ ይቆረጣል። አለቀሱ እስከ ማለት እንዲህ የሚያለቅስ ልብ ያስፈልጋል። ከተደረገ በኋላ ለምን፣ ለማን ነው ጉዳቱ፣ ለማን ነው ጥፋቱ፣ ምንድን ነው ጥቅሙ፣ ምንድን ነው የሆነው ብሎ አስቦ መተው የሚችል፣ ይቅር ማለት የሚችል። በስንክሳራችን እልመፍሪያኖስ የሚባል አባት ታሪክ ተጽፏል። የአንጾኪያ ሊቀ ጳጳስ የነበረ፣ የአንጾኪያ ሊቀ ጳጳስ ያርፍና ዮሐንስ የሚባለውን ሊቀ ጳጳስ አድርገው ለመሾም የአንጾኪያ ቤተክርስቲያን ይወስናሉ። ዮሐንስ ቢጠበቅ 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 ቀረ። መንበሩ ደግሞ ባዶ አይቀመጥም። በጥንት ስርዓት አንድ ጳጳስ ወይም አንድ ፓትርያርክ ከሞተ በኋላ 40 ቀን ብቻ ነው መንበሩ ባዶ። ሲጨንቃቸው እልመፍሪያኖስን አመጡና የአንጾኪያ ሊቀ ጳጳስ ብለው ሾሙትና በዓለ ሲመቱን አከበሩ። እሱ በተሾመ በሦስተኛው ቀን ዮሐንስ ደረሰ። የመዝሙሩ፣ የመለከቱ፣ የከበሮ ድምፅ ሲሰማ ምንድን ነው ብሎ ጠየቀ። እንዴ አንተ እኮ ስትቀር ጊዜ እልመፍሪያኖስ የተባለውን አባት ሊቀ ጳጳስ አድርገን ሾምነው አለ። አዘነ፣ በጣም ተናደደ፣ ተበሳጨና ሄዶ ምንም በማያውቀው ነገር እልመፍሪያኖስ አወገዘ። እልመፍሪያኖስ በሌሊት ተነሳና ቆቡንም ካባውንም ሁለመናውንም ቁጭ አድርጎ ቡትቶ የመሰለች ልብስ ለብሶ ጠፍቶ ፋርስ ገዳም ሄደ። ቢፈለግ ቢፈለግ ሰው ሊያገኘው አልቻለም። ወዲያው ዮሐንስን የአንጾኪያ ሊቀ ጳጳስ አድርጎ ሾመ። እሱ እዛ ፋርስ ገዳም ገብቶ ተራ መናኝ ሆኖ እንጨት እየቆረጠ፣ ውሃ እየቀዳ፣ እህል እየፈጨ፣ ዳቤ እየጋገረ መኖር ጀመረ። በቅንነት እያገለገለ ትናንት እንደተናገረው በዝምታ በአርምሞ። ሰው ዝም ሲል እግዚአብሔር ይናገራል። ደግነቱን አዩና ዲቁና መሾም አለብህ። እኔ አልችልም፣ አልተማርኩም፣ አላቅምም። ቢለመን ቢለመን እምቢ አለ። በግድ አድርገው አምጥተው መሾም አለብህ ብለው ሊቀ ጳጳሱ ፊት ሲያቀርቡ፣ አይ እኔ እንደው ስለማልችልበት አቅሙም ስለሌለኝ እንጂ ድሮ ልጅ እያለሁ ዲቁና ተሾሜ ነበር አላቸው። ታዲያ ለምን ሰው በል አገልግል ከዛሬ ጀምሮ ብለው በዲቁናው ማገልገል ጀመረ። አሁንም አይናገርም። እንጨት ከመቁረጥ፣ ውሃ ከመቅዳት፣ የአረጋውያንን ልብስ ከማጠብ፣ ዳቤ ከመጋገርና ገብቶ ከመቀደስ ውጭ ሌላ ያውቃል። አሁን ደግሞ ቅስና መሾም አለብህ ብለው ደግሞ ተሰበሰቡ። እምቢ አለ። ጠፍቶ ሄደ። ፈልገው በግድ አሰሩ። እንደዛ ነበር እኮ በቤተክርስቲያናችን። የገዳም አበምኔት እንኳ ሲሾም እምቢ ብሎ ጠፍቶ ተፈልጎ ከጫካ በግድ ታስሮ ነበር የሚሾም። አሁን ይሄ ሁሉ ጠፋ። አሁን ይሄ ሁሉ ስንተርከው ተረት ተረት ይመስላል። ምክንያቱም የለማ ስለሌለ ይሄ እንደ ላም የሚወራ ተረት ነው የሚመስለው። እንዲህ ነበር የሚሾሙት። በግድ እምቢ እያሉ፣ በግድ እየተባሉ፣ እየተፈለጉ፣ በግድ ታስረው፣ በጠፈር ታስረው፣ ቤተ መቅደስ ውስጥ ተቀምጠው፣ በር እየተዘጋባቸው። አቤት እኮ እንደው ያን ዘመን እንዴት አድርገን መልሰን እናምጣው። በዚህ በኮምፒውተር አንድ ነገር ሲጠፋ undo የሚባል command አለ፣ እንደገና የሚያመጣ። እንደው በታሪክም እንደዛ የሚባል command ቢኖር እንደው ስንቱን እኮ እንደገና እንመልሰው ነበር። ወደ ኋላ እየሄድን ወደ አሁን ማምጣት ያለብን ብዙ ብዙ ታሪክ ነው። እምቢ አለ። አምጥተው ቅስና ሊሾሙ፣ አይ እኔ እኮ ስለማልችል ነው እንጂ ቅስና ድሮም ተሾሜ ነበር አላቸው።
ምክንያቱም ክህነት አንዲት ናታ፣ ድጋሚ አትሾምም። እሺ ብለው ደግሞ በቅስና ማገልገል ጀመሩ። በኋላ የፋርስ ሊቀ ጳጳስ አለ። ገዳማውያን ተሰበሰቡና ከዚህ ደግ አባት የተሻለ ጳጳስ መሆን ያለበት ሰው የለም ብለው መጡ። እሱ ጥሎት ሲሄድ ስልጣኑ ተከትሎት መጣ። ራሱ ተከትሎት መጣ። ሰው እኮ እንደዚህ ነው። ዓለምን ካልፈለግናት ትከተለናለች፣ ከፈለግናት አናገኛትም። ከፈለግን አናገኛትም። ስልጣኑ እኛ ላይ እንኳን ቢሆን እግዚአብሔር በስልጣኑ የምንሰራበት በጎ ጸጋ ላይሰጠን ይችላል፣ ላይሰጠን ይችላል። መሾም አለብን። እምቢ። አሁንም እንደተለመደው ጠፋ። አሁንም ተፈልጎ ተይዞ መጣ። አስሮ በግንድ። በዓለ ሲመቱ ሊከበር ሲል ሕዝቡን አስወጡልኝ፣ የምናገረው ነገር አለ። ምክንያቱም ድጋሚ መሾም የለም። ምንድን ነው? አይ እኔ እኮ በአንጾኪያ መንበር ተሾሜ የነበርኩት እልመፍሪያኖስ ማለት እኔ ነኝ አለ። ደነገጡ። ያን ደግ አባት ነው። እንጨት ስናስፈልጠው፣ ውሃ ስናስቀዳው፣ እህል ስናስፈጨው፣ እንጀራ ስናስጋግረው የኖርነው ብለው ይቅርታ አድርግልን ብለው እግሩ ስር ተደፉ። ይሄን ያህል ዘመን በድለን፣ ይሄን ያህል ዘመን እንደ ዲያቆን፣ እንደ ቄስ፣ እንደ ምዕመን መከራ ስናሳይ ኖረናል። አልቅሰው አዝነው ወዲያው የአንጾኪያ ክርስቲያኖች አባታቸው መገኘቱን ሰሙ ይላል። እየዘመሩ እልል እያሉ ዮሐንስ ተጸጸተ። ያን ጊዜ እልመፍሪያኖስ ቢናገረው አያምንም ነበር ዮሐንስ። በተግባር ሲያሳየው አመነ። ተጸጽቶ እያለቀሰ ደረቱን እየደቃ ፋርስ ድረስ መጣ። እግሩ ስር ወድቆ ይቅርታ ለመነ። ዮሐንስ ግመሉን እየጎተተ፣ እልመፍሪያኖስ ግመሉ ላይ ቁጭ ብሎ፣ አንዱ ሊቀ ጳጳስ ግመል ጎታች፣ አንዱ ሊቀ ጳጳስ ግመል ላይ ተቀምጦ አንጾኪያ ይዞት ገባ ይላል። አቤት እንዴት መታደል! አሁን እንዲህ አይነቱን ከየት እናገኘው? እንዲህ አይነቱ የይቅርታ ልብ፣ እንዲህ አይነቱ ይቅር የሚል፣ መተው የሚችል፣ እርግፍ ማድረግ የሚችል፣ ይቅርብኝ የሚል ከየት እናምጣው? ዛሬ እኮ ሰዎች አይደለም በትልቅ ስልጣን ላይ ተቀምጠው የሰበካ ጉባኤ ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ ሆነው በቃችሁ፣ የስራ ዘመናችሁ አልቋል፣ ውረዱ ሲባሉ እሺ፣ ከእኛ የተሻለ ሰው አይገኝም ብለው እኮ የሚቀሩ በቃ አይገኝም። እኛ እንደ ቅባት ከላይ እንደመጣ እንደ ሌዋውያን ቅባት በቃ የሚሉበት ዘመን እኮ ነው የደረሰው። በጭራሽ ነው። የኮሚቴ ሊቀመንበር፣ የኮሚቴ ጸሐፊ ሆነው፣ የእድር ሊቀመንበር፣ የእቁብ ሊቀመንበር ሆነው እሺ አይሉም እኮ። እነሱ የእቁብ ሊቀመንበር ሆነው መውረድ ሳይፈልጉ ሰው ካልወረደ ይላሉ። መውረድ እነሱ ያሳዩናል። እኛ እኮ ከራሳችን መጀመር አለብን። ከእኛ እኮ መጀመር አለብን። ከእኔ ነው መጀመር ያለብን። እኔ ያልጀመርኩትን ለምን ነው ሰው መክረው? እኔ ማድረግ መጀመር አለብን። አምባገነንነቱ ከቤት ነው የሚጀምረው። በሚስቱ ላይ አምባገነን፣ በልጁ ላይ አምባገነን የሆነ ሰው ስለ አምባገነንነት በክፉ መናገር አይችልም። መጀመሪያ ከቤቱ መጀመር አለበት። መጀመሪያ ከቤት፣ ከእኛ ከውስጥ ነው መጀመር ያለበት። አልተቻለም። ይቅር ማለት እርቅ እኮ እንደዚህ ነው የሚመጣው። ታላቁ አባት ጻድቁ ተክለ ሃይማኖት ምንድን ነው? ኢትዮጵያ ጳጳስ ባጣችበት ጊዜ በይኩኖ አምላክ ዘመነ መንግስት በፊት ከ40 ዓመታት በላይ ኢትዮጵያ ጳጳስ አጥታ ብዙ ዘመን ኖራለች። ያን ጊዜ ካህናቱ አለቁ፣ ዲያቆናቱ አለቁ፣ ህዝቡ የሚቀድስለት አጣ። ምንድን ነው ያላቸው እግዚአብሔር? ሐዋርያትን በሾምኩበት ሰማያዊ ሹመት አንተን ሾሜሃለሁ አላቸው። ሊቀ ጳጳስ ሆነው ኖሩ። ክህነት እየሰጡ፣ ታቦት እየባረኩ፣ ቤተክርስቲያን እየከፈቱ። ዘመነ ሰላም መጣና ግብፃዊ ሊቀ ጳጳስ መጡ። ግብፃዊ ሊቀ ጳጳስ ሲመጡ ተጨነቁ። እኒህ ሰው ህዝቡ ይቀበላቸዋል፣ ያስተምራሉ፣ ይባርካሉ፣ ጻድቅ ናቸው፣ ቅዱስ ናቸው። አሁን እኔ ስሄድ እንዴት ሆናለሁ ብለው ተጨነቁ። እምቢ ቢሉኝስ፣ አላስጠጋም ቢሉኝስ እያሉ ይመጡ። እሳቸው ዋና ከተማዋ ሲደርሱ ጻድቁ አባታችን ምን አሉ? ይሄው እኔ ሰው በሌለበት ጊዜ ነው ሰው ልሆን የምፈልገው። እኔ ወደ በዓቴ ወደ ዋሻ እገባለሁ፣ መንበሩ የእርስዎ ነው፣ ይኸው አሉ። ደንግጠው የለም አገሪቱ ሰፊ ናት፣ እኔ በሰሜን ላስተምር፣ እርስዎ በደቡብ ያስተምሩ። አይ እኔ ከዋሻ የሚበልጥ የለም፣ ከዋሻ የሚበልጥብኝ የለም ብለው አስረከቧቸው ዋሻቸው። አሁን ስለዚህ ከአቡነ ተክለ ሃይማኖት መንበረ ጵጵስናውን ስለተረከቡት አባት ማናችሁም አታውቁም። እዚህ ብጠይቃችሁ ስማቸው አቡነ ተክለ ሃይማኖትን ታውቋቸዋላችሁ። ዋሻ የገቡትን ታውቋቸዋላችሁ። መንበር የተረከቡትን ታውቋቸው። ብንሄድ ይከተላል። የይቅርታ ልብ ያለው፣ የእርቅ ልብ ያለው ሰው እግዚአብሔር ይከተለዋል፣ ከእርሱ ጋር ነው። የተሸነፈ ቢመስል እንኳ አሸናፊ ነው። ተሸንፈው አሸነፉ። ተሸነፉ። በስልጣን የተሸነፉ መሰሉ፣ በጽድቅ ግን አሸነፉ። ዓለም በሙሉ ዛሬ ስለ ተክለ ሃይማኖት ይናገራል። እኛ ሁላችን በወር በዋለ በ24፣ በግንቦት 12 በዓላቸውን እናከብራለን። የእኛን አባት ታሪክ ማንም አያውቅም። በክርስትና መሸነፍ ማሸነፍ፣ ማሸነፍ ግን መሸነፍ። በክርስትና ይቅር ማለት መቻል ማለት ነው። ይቅር ማለት መቻል፣ መተው መቻል፣ እርግፍ አድርጎ ያንን ቂሙን፣ የተበደልነው በደል፣ የተገፋነውን ግፊት። እንዴ፣ ቅድም ባወጣሁላችሁ በነገርኳችሁ በመጽሐፈ ሳሙኤል መጨረሻ ላይ ዳዊት በመጽሐፈ ሳሙኤል ካልዕ ላይ ሳኦል ሞተ። በምዕራፍ 1 ላይ ብታነቡት ከጠላቶቹ ጋር ሲዋጋ ሳኦል ሞተ፣ ዮናታን ሞተ። ሳኦል ቆስሎ ሲወድቅ አንዱ ጋሻ ጃግሬ አየውና ጠላት ከሚገለኝ እባክህ ጨርሰኝ፣ እባክህ ጨርሰኝ አለ። ገደለው። ገደለውና ግዳዩን ይዞ መጣ እየፎከረ ዳዊት ፊት፣ ቂም ያለው መስሎት። ጌታዬ ሆይ፣ አንድ የምስራች፣ አንድ ዜና ልነግርህ ነው የመጣሁት አለ። ምን አለ? እነሆ ሳኦልና ልጁ ዮናታን እንደሞቱ በምን ታውቃለህ? አለ። ወሬኛውም ጎልማሳ አለ፣ በድንገት ወደ ጊልቦዓ ተራራ መጣሁ። እነሆ ሳኦል ጦሩን ተመርኩዞ ቆሞ ነበር። ሰረገሎችና ፈረሰኞችም ተከትለው ደረሱበት። ወደ ኋላውም ዘወር አለና እኔን አይቶ ጠራኝ። እኔም እነሆኝ አልኩ። አንተ ማን ነህ አለኝ። አማሌቃዊ ነኝ ብዬ መለስኩለት። ሰውነቴ ዝሏልና ደግሞም እስካሁን ድረስ ነፍሴ ገና ፈጽማ ሕያው ናትና በላዬ ቆመህ ግደለኝ አለኝ። እኔም ከወደቀ በኋላ አለመዳኑን አይቼ በላዩ ቆሜ ገደልሁት። በራሱ ላይ የነበረውን ዘውድ በክንዱም የነበረውን ቢተዋ ወሰድሁ፣ ወደዚህም ወደ ጌታዬ አመጣሁት አለ። እሱ እንግዲህ ሽልማት ነው የጠበቀው፣ ወርቅ ነው የጠበቀው፣ ብር ነው የጠበቀው፣ ጀግና የሚባል ነው የጠበቀው። ምክንያቱም ሳኦል ሲፈራው የኖረው ሰው። ዳዊትና ከእርሱ ጋር የነበሩ ሰዎች ሁሉ ልብሳቸውን ይዘው ቀደዱ። ሳኦል ሞተ ሲባል ዳዊት ልብሱን ቀደደ። አዘነ። በሰይፍም ወድቋልና ለሳኦልና ለልጁ ለዮናታን ለእግዚአብሔር ሕዝብ ለእስራኤል ወገን እንባ እያፈሰሱ አለቀሱ። እስከ ማታም ድረስ ጾሙ። እሪ እያለ ዳዊት ደረቱን እየደቃ ለሳኦል እያለቀሰ ለዮናታን እያለቀሰ። ዮናታንስ ይወደዋል፣ ለሳኦል ለምን ያለቅሳል? እሱ በመሞቱ እኮ ዳዊት መንበሩን ይረከባል፣ ንጉሥ ይሆናል፣ ዘውድ ይደፋል፣ በትረ መንግሥት ይጨብጣል፣ አገር ይገዛል። ከዚህ ሁሉ ደስታው ግን የሳኦል ሐዘን በረታ፣ አለቀሰ። ይሄ ልብ አለን። አሁን የምንጠላቸው ሰዎች ቢወድቁ ታለቅሳላችሁ? እንዲወድቁ የምንመኛቸው ሰዎች ቢወድቁ ታለቅሳላችሁ? ቢጠፉ ታለቅሳላችሁ? ወይስ እልል ብላችሁ ለታቦት ስለት ታስገባላችሁ? ጥላ ታስገባላችሁ? ዕጣን ጧፍ ታስገባላችሁ? ይሄ እኮ ነው በእኛና በእግዚአብሔር መሀል ልዩነቱ ይሄ ነው። እግዚአብሔር እንዲህ አይነቱን ጸሎት አይሰማም። እግዚአብሔር ይሁን ያለው ይሆናል። የእግዚአብሔር ውሳኔ ማስቀረት የሚችል ምንም ምንም። የይቅርታ ልብ ቢኖረን ግን፣ የፍቅር ልብ ቢኖረን ግን የእግዚአብሔር ውሳኔ በጊዜ ይደርሳል። አለቀሰ ሰው ዳዊት እያለቀሰ፣ እንዲያውም እንዴት እግዚአብሔር የቀባውን አንተ ትገላለህ ብሎ ያንን ጀግና ሊባል የመጣ አማሌቃዊ አስገደለው። ከዚያ በኋላ ምን ይላል? ዳዊትም ስለ ሳኦልና ስለ ልጁ ስለ ዮናታን የሐዘን ቅኔ ተቀኘ። በያሻር መጽሐፍ የተጻፈ የሐዘን ቅኔ ተቀኘ። እያለቀሰ ወደ ተራራ ወጣ ነው የሚለው። እያለቀሰ ይህን ቅኔ እየተቀኘ ደረቱን እየደቃ ልብሱን እየቀደደ። እንዴት አይነት የሚችል ልብ ነው! እንዴት አይነት ችሎታ ነው! ይቅር ማለት፣ ይቅርታ፣ መተው፣ መርሳት፣ የቂምን ፋይል መዝጋት። ቂም እኮ ራስንም ጭምር ነው የሚገድለው። በእግዚአብሔር ፊት ያስፈርዳል፣ በሰውም ፊት ያስፈርዳል። ይቅርታ ግን በእግዚአብሔር ዘንድ ዋጋ አለው፣ በሰውም ዘንድ ዋጋ አለው።
ይቅር ያሉ ሰዎች ለጊዜው የተሸነፉ እንኳ መስለው ዓለምን ግን አሸንፈዋል። ዓለምን ግን ድል ነስተዋታል። እንደ ዳዊት እያለቀሱ ለጠላቶቻቸው የሚወጡ፣ እንደ ዳዊት ያሉ ይቅር ማለት የሚችሉ። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንዲህ የሚል ሕግ ለሁላችንም አስቀምጦልናል። ይቅርታን፣ እርቅን፣ ፍቅርን በተመለከተ የማቴዎስ ወንጌል ምዕራፍ 6 ከቁጥር 15 ጀምሮ፣ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና ለሰዎች ግን ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተ ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይለውም። እናንተ ሰዎች ይቅር ካላችሁ እግዚአብሔር እናንተን ይቅር ይላችኋል። እናንተ ሰዎች ይቅር ማለት ካልቻላችሁ ይቅር አይላችሁም። አሁን የብዙ ባለትዳሮች ችግር ምንድን ነው? የይቅርታ ችግር፣ ይቅር መባባላቸው። ሁለቱ ቂም ይቋጥራል፣ ይመዘግባል፣ ይመዘግባል። አንድ ኢትዮጵያዊ ደራሲ የጻፈው እያስመዘገብኩ ነው የሚል አንድ አጭር ልቦለድ ነበር። እያንዳንዷን ነገር የሚያስመዘግብ ሰው ነበር። አንድ ሰው ሲናገረው ይመዘግባል። አንድ ሰው ነገር ሲያደርገው ይመዘግባል። አንድ ሰው ሳይጠራው ሲቀር ሰላም ካላለው ይመዘግባል። እኛም በየቤታችን መዝገብ አለ። ባልም ይመዘግባል፣ ሚስትም ትመዘግባለች። አንድ ቀን የተጣሉ ሁለቱ ሊያስታርቁ በዚህ ቀን እንዲህ አድርጎኝ፣ በዚህ ቀን እንዲህ አድርጎኝ፣ በዚህ ቀን እንዲህ አድርጎኝ፣ በዚህ ቀን እንዲህ አድርጎኝ፣ እሱም አለው ወደ ኋላ ሄዶ የ5 ዓመት የ6 ዓመት ፋይል። ይህ በአንድ ቀን እርቅ የ5 ዓመት ፋይል መዝጋት በጣም ከባድ ነው። ሰርዞ አያልቅም። የ5 ዓመት እንኳን አስታርቆ በዕለቱ መፍታት የሚችሉት በዕለቱ በዛች ዕለት መፍታት የሚችለው ይባላል፣ ይመዘግባል፣ ይመዘግባል፣ ይመዘግባል። ይቅር ለማለት ማንም ዝግጁ አይደለም። ግን ለመመዝገብ ሁሉም ዝግጁ። በጎረቤትና በጎረቤት፣ በጓደኛ ይሄ ነው ችግሩ። እገሌ እኮ ሰርግ እየደገሰ ነው ሲባል ለመመዝገብ ነው ሰው ሁሉ የሚዘግ። እስቲ ቆይ ይጠራኛል አይጠራኝም፣ ካልጠራኝ እመዘግባለሁ ብሎ ነው ቁጭ ብሎ ተዘጋጅቶ ይጠብቃል። አልጠራውም ይመዘግባል እንጂ ለይቅርታ እንዴ ወንድሜ እኮ ረስቶት ነው፣ ከጠሪ ስህተት ነው፣ ተሳስቶ ነው፣ ደግሞ እሱ ቢረሳ እኔ ሂጄ ለምን እንዳልሆንበት ብሎ ጥሶ ቢመጣ የለም። ቆይ እስቲ እናየዋለን እንደው ሁለት አሁን ነው የሚለየው ብሎ ቁጭ ብሎ ይከታተላል። ይህ ምዝገባ ታሪክ ነው ያለን በእውነት። ለምንድን ነው ይቅር ማለት ማለት? ብዙ ትዳር የተፈታበት ነገር ብታው በይቅርታ ሊፈታ የሚችል የነበረ ነገር ነው። ግን ማን ይቅር ይበል? ማንም መሸነፍ አይፈልግም። ማንም ወደ ታች ማለት የሚፈልግ የለም። ማንም መተው የሚፈልግ የለም። ሁሉም ራሱን ንጹህ ነው የሚያደርገው። እኔ ትክክል ነኝ፣ እሱ ነው ስህተተኛ፣ እሱ ስህተተኛ ነው፣ እኔ ነኝ ትክክል። እንዴት አድርጎ መዳኘት ይቻላል? አሁን እኔ ነኝ ያጠፋሁት፣ እኔ ነኝ የበደልኩት፣ እኔ ነኝ እንዲህ ያደረግኩት የሚል ሰው እኮ ቢሆን በቃ ያቆማል፣ ያቆማል። እኔ ነኝ ኃጢአተኛ፣ እኔ ነኝ ኃጢአተኛ የሚል ሰው ከተገኘ እንዴት ይደረጋል? ሁለት ሰዎች ታስታርቋቸው መጣ፣ እኔ ነኝ እኮ የበደልኩት፣ እኔ ነኝ እኮ የበደልኩት፣ አሁን በቃ ታረቁ ማለት ነው። እሱ ነው፣ እሱ ነው ከተባለ ማስረጃ መፈለግ ነው። እንደገና እባካችሁ ተው ማለት እንዴት አድርጎ ይቻላል? አይቻልም። ብዙ ባልና ሚስት ችግሯ ትንሽ ነገር ናት። ምክንያቱ ትንሽ ነገር ሲፈተፍቷት በጣም ትንሽ ነው። ግን እየጋለ እየጋለ ይቅር የሚተው የሚያልፍ ማለፍ የሚችል ሰው አይኖርም። በቃ ትንሿን ይመዘግባል እንጂ እስቲ ልለፈው፣ እስቲ ቆይ ይህን ነገር ልተው፣ ግድ የለም ከዛሬ ነገ ይሻላል፣ ወደፊት ልብ ይገዛል፣ ልብ ትገዛለች፣ ትስተካከላለች ብሎ ትንሽ እድል፣ የትዕግስት እድል የሚሰጥ የለም። ይቅርታ ደግሞ ትዕግስት ይጠይቃል። እርቅ ትዕግስት ይጠይቃል። መተውን ይጠይቃል። ያችን ሰው መተው ነገሬን ከተተው ሰው መተው ከቻለ እግዚአብሔር በሰማይ ይተውለታል። እሱ ግን ይቅር ማለት ካልቻለ የፈለገው ጸሎተኛ ቢሆን፣ የፈለገው ጾመኛ ቢሆን ምንም ጥቅም የለውም። እግዚአብሔር ይቅር አይለውም። ይቅር ካላለ ነው መንግሥተ ሰማያት። ቂም ይዘው የሚቀድሱ ካህናት፣ ቂም ይዘው ተጣልተው፣ ይህ በጣም እኮ ነው። እርስ በርሳቸው ተጣልተው፣ እርስ በርሳቸው ተኮራርፈው ግን ገብተው ይቀድሳሉ። ይህ ቅዳሴ እንዴት ይሰማል? እንዴት ነው ይሰማል? ለምዕመኑ ሲባል ቅዳሴ ያለ፣ ለእነሱ ግን መቅሰፍት ነው። ቂም ይዘው የሚቀድሱ ጳጳሳት አሉ።
አናት አናቱን ይዞት ይወርዳል። ለህዝቡ ሊያስተምር ወጥቶ ያን ጠላቱን ይወርዳል። በሚቀጥለው ደግሞ ያኛው ይነሳና እሱም አናት አናቱን አናት፣ ህዝቡ አይገባውም። ምንድን ነው ዛሬ ሁሉ እንጃ። ያኛው ሁለቱ ናቸው የሚተዋወቁ። ይሄም ለዚያ ነው የሚያስተምረው፣ ያኛውም ለዚያ ነው የሚያስተምረው። ህዝቡ ግን እንደተባለ ሳይገባው ይሄ ምን አገልግሎት ነው? ልክ ወተት ውስጥ የገባ ኮምጣጤ ነው። ምን ያ ወተት አይጠጣም፣ ይበጣጠሳል፣ ይበጣጠሳል። ተጣልተው ተኳርፈው አንድ ቤት ግን ለህጉ ሲሉ መፋታቱ ዕዳ ስለሚሆን መከፋፈሉ ቤት መሸጡ ምኑ ስለሚያሰለቻቸው ግን በቃ እኛ ሰርግ ስንጠራ ከባለቤቶ ጋር እያልን እንጠራቸዋለን። አብረው ይመጣሉ። እነሱ ሌሎች ናቸው። ቤት ስትገቡ ሌላ ሰዎች ናቸው፣ ውጭ ሌሎች ናቸው። ቤቱ ሁለት ናቸው፣ ውጭ አንድ ናቸው። ሰው ሲያያቸው አቤት ፍቅራቸው፣ ቤቱ ፍቅር ለኛ በሰጠን እያለ ይሳላል በእነሱ ስም። እነሱ ሌላ ናቸው። ደግሞ ቤት ሲገቡ ቤት ሰይፍ ነው የሚመዘዘው፣ ውጭ ደግሞ ፍራሽ ነው። እንዲህ ያለው ሰው ነው የቤት አልጋ የውጭ አልጋ ወይም ደግሞ የቤት ቀጋ የውጭ አልጋ የሚባል ሰው። ውጭ ክፉ፣ ቤቱ ደግ አለ። ውጭ ደግሞ ደግ፣ ቤቱ ክፉ አለ። እንዲህ ያለው ሰው ታዲያ ለእርቅ እንኳ አስቸጋሪ። እሱ ቤቱ ክፉ ሆኖ በአደባባይ ሲወጣ በጣም ጥሩ ሰው ከሆነ ሰው ሁሉ በእሷ ነው የሚፈርደው። ከዚህ የበለጠ ሰው ከየት ይምጣ? ሰላምተኛ፣ ሰው ልቅሶ የሚደርስ፣ ሰው ሰርግ የሚሄድ፣ የቸገረው የሚረዳ፣ እንደው አንገቱን እንኳ ቀና ብሎ የማያይ ሰው ምን አድርግ ነው የምትይው ትባላለች። ማን ያምናታል? ማንም ሽማግሌ በእሷ ነው የሚፈርደው። ማንም በእሷ ነው የሚፈርደው። ህዝቡ ሁሉ በእሷ ነው የሚፈርደው። እቤቱ ሲገባ ያለውን ስቃይ ማንም አያላትም ከበላይ በስተቀር። በተቃራኒው ደግሞ እሷም በአደባባይ እንደው ካህናቱ ስትመግብ፣ እንጀራውን ስትሰራው፣ ወጡን ስትሰራው፣ ቤተክርስቲያኑን ስታጸዳው በጣም ጥሩ ናት። እቤቷ ስትገባ እሳት የሰላሰች ናት። በቃ እሱ መጥቶ ለንስሐ አባቱ ቢናገር እንዴ ይህችን የመሰለች እንደው እግዚአብሔር ስለሰጠ እንደውም ዝም ብለህ ጥላህን እያስገባ ሚካኤል መኖር ነው ያለብህ ይባላል። ማን ይሰማል? ይሄ ነው በቃ ይሄ የጓጎጠ ልብ በጣም የሚያስቸግር። እዚያ ውስጥ እርቅና ፍቅር ከሌለ በሀገር ደረጃ እንዴት እርቅና ፍቅር ይኖራል? በቤተሰብ ደረጃ ፍቅር ከሌለ እርግማናችን ራሱ እኮ የእርቅና የፍቅር፣ የእርቅና የይቅርታ። እገሌ እኔ አባትህን እንዲህ አድርጎኛል፣ እንዲህ አድርጎኛል፣ እንዲህ አድርጎኛል፣ እንዲህ ከእሱ ጋር አብረህ የበላህ እንደሆነ፣ አብረህ የጠጣህ እንደሆነ፣ የተጋባህ እንደሆነ፣ እንዲህ ሆንክ እንደሆነ፣ እኔ እንደው በአካል አግኝቼ ባልረግምህ እንኳን አጥንቴ ይወቅሳል ብሎ እርግማኑን ለአጥንቱ አስተላልፎ በትውልድ እንዳይፈታ አድርጎ ቋጥሮት ይሄዳል። እዛ በኋላ ማን ይፈታዋል? አባቴ ረግሟል እያለ በቃ መኖር ነው ልጁ። መታረቅ እንኳ ቢፈልግ፣ መስማማት እንኳ ቢፈልግ፣ የአባት እርግማን፣ የአባት ቃል አፈረስክ እየተባለ በቀረው እንዴት ቂም እናወርሳለን? ጥቁር ደም ስናወርስ እኮ ነው፣ ስንጋደል፣ ስንባላ። በአንዱ ዘመን አንዱ ይነሳል፣ አንዱን ያጠፋል። በሚቀጥለው ደግሞ ያ ይነሳል፣ ያኛውን ያጠፋል። ያኛው ደግሞ ይተካል፣ ያኛውን ያጠፋል። እንዲህ እየተባባል ስንጠፋፋ፣ ስንነካከስ፣ ስንበላላ፣ ይሄ ሁሉ የእርቅና የይቅርታ ማነስ ነው። ልጆቻችን እንኳን ተጣልተው ይቅር ተባባሉ ሲባሉ ይሻላል። ይቅር በል፣ ባታጠፋም ይቅር በል፣ ብታጠፋም ይቅር በል። እልክ ውስጥ እንገባለን። እልክ የእርቅ ጠላት ነው። እልክ ሰው እልክ ከተጋባ እልክ ምላጭ ያስወጣል እኮ የሚባለው ያለ ምክንያት ነው። እንዳሁኑ ጊዜ ብዙ የመቁረጫ መሳሪያ ባልነበረበት ጊዜ ሰው በምላጭ፣ ስለዚህ ይቆርጣል፣ ይቆርጣል፣ በጥርሱ ነው የሚይዘው። ኧረ እሱን ትውጠዋለህ ተሳስተህ ሲባል እልክ ከያዘ ውጠዋለህ፣ ውጠዋለህ፣ ምን አገባህ? ይጎዳሃል፣ ምን አገባህ? እና ዋጥ በእልክ እልክ ምላጭ ያስወጣል የሚባለው ለዛ ነው። እኛም እልከኞች እንዲህ እንዲህ ቆይ አሳየዋለሁ፣ ቆይ አሳያታለሁ። ብዙ እኮ ተፋቺዎች ይሄ ነው የሚታያቸው። ቆይ አሳየዋለሁ፣ ምን የመሰለችውን ሸበላ አግብቼ አሳያታለሁ። በቃ በአደባባይ እሷን ይዤ ምን በመሰለ መኪና እየሄድኩ አሳያታለሁ ብሎ እሱ ይፎክር ይወጣል። እሷ አሳየዋለሁ ብላ ትፎክራ ትወጣለች። በቃ ቤት ይታረቃሉ። እሱም ሲያሳይ እሷም ስታሳይ መኖራቸው። ይሄ ሁሉ የእርቅና የይቅርታ ጠላት። የጽዋ ማህበራችን እኮ ይሄን ነበር ለመፍታት የተቋቋመው። በባህላችን ምንድን ነው የሚደረገው? ዳቦውን ጋግሮ፣ ጠላውን ጠምቆ፣ ቆሎውን ቆልቶ አምጥቶ ጽዋውን ካደረሰ በኋላ ምን ይላል? ሙሴው እጁ በሳሳ፣ ዓይኑ እጁ ባደላ ይቅር በሉኝ አይታወቅም። ስቆርስ ለአንዱ ከፍ ለአንዱ ዝቅ አድርጌ ይወጣል። ስለዚህ ይቅር በሉ። ያኛው ደግሞ የደገሰው እኔም ጠላው በመረረ፣ ዳቦ በጠቆረ፣ ቆሎ ባረረ ይቅር በሉኝ። ምን የመሰለ ጠላ ጠምቆ፣ ምን የመሰለ ዳቦ ጋግሮ፣ ምን የመሰለ ቆሎ ቆልቶ ይቅርታ የለም። ጠላውም አልመረረ ወይነ ቃና ነው፣ ዳቦውም አላረረም ህብስተ መና ነው ብለው ይመርቁታል። እርቅና የይቅርታ መሰረት ነበር። ሙሴውም ዓይኑ አልሳሳም፣ እጁ አላዳላም፣ ትክክል ነው ብለው ከወደቀበት ያነሱታል። በቃ እንዲህ ይርቅና ይቅርታ እየተመሰረተ ለዘላለም ኑረን ነበረ። ይቅር እየተባባለ በየወሩ ሚካኤል የሚገናኘው፣ በገብርኤል የሚገናኘው፣ በተክለ ሃይማኖት የሚገናኘው፣ በማርያም የሚገናኘው ይቅር ሲባባል እየወደቀ መሬት ላይ እንደወደቀ ጠላትህን ይጣልልህ እየተባለ ያ ሁሉ ሽማግሌ ወድቆ ሲያነሳው እግዚአብሔር በዚህ መሃል ይነግስ ነበር። ጸጋ መንፈስ ቅዱስ ይዳረስ ነበር። ይቅር በመባባል አሁን ያን ባህል ጠፋ። በልቶ ጠጥቶ ተማምቶ መሄድ ነው። ይህ አሁን እንደው ድግስ ስለሆነ ጥሩ ነው የሚጠሩ ቢቀር ግን አይሻልም? አሁን ይህን ጠላ ብለው የጠሩ እንደው ዝም ብለው መታችሁ ውሃ ይዛችሁ መታችሁ ውሃ ቢሻን እንጠጣለን፣ ቢሻን እንበላለን አሉ አለቃ ገብረሐና። ውሃ ውሃ የሚጠጣ ጠላ ጠምቀው ጠርተዋቸው እንዴት ነው ይጠጡ እንጂ፣ አይ ቢሻን እንበላለን፣ ቢሻን እንጠጣለን አሉ። ውሃ እንበላለን፣ ውሃ እንጠጣለን። ቢሻን ማለት በኦሮምኛ ውሃ ነው። እንደዚህ እንዴት ይቅር ለማለት ሰው ምን ያህል ዝግጁ ነው? አንዱ ችግራችን እኮ የአፍሪካውያን አንዱ ችግር ይሄ ነው። ማንኛውም መሪ ስወርድ አይምሩኝም ብሎ ነው መጀመሪያ የሚያስበው። ከወረድኩ አይምሩኝም፣ ማንም ይቅር የሚለኝ የለም። ስለዚህ እስክሞት፣ ምክንያቱም ሬሳዬን ቢፈልጉ ያቃጥሉት፣ ቢፈልጉ ይቅበሩት፣ ቢፈልጉ ድንጋይ ያስቀምጡት፣ ቢፈልጉ አትላንቲክ ይበሉ፣ ካልሞተ አይነቃነቃል። ለምን? ማንም እንደማይምረው ያውቃል። እሱም ሰው አልማረም፣ እሱም ማንም እንደማይምረው ያውቃል። አንዱ እኮ የይቅርታ አለመኖር እኮ ነው ትልቁ ችግራችን። ይቅር መባባል ብንል አንድ ቦታ እኮ ብናቆመው ይቅር ስንባባል እኮ ብንታይ ከዚያ በኋላ ሌላው ዋስትና ይሆናል። ግን ይቅር የሚባባል ስለሌለ አንዱ አንዱ አጥፍቶ በአንዱ መቃብር ላይ ቤተ መንግስቱን ስለሚሰራ ማንም በሕይወቱ ወርዶ መከራ ሲቀበል ማየት የሚፈልግ ስለሌለ ያው ሬሳ የሚጫወትበት ድረስ እስከ መጨረሻዋ ሰዓት፣ እስከ መጨረሻዋ እንደተንቀጠቀጠ ቢሆን እንደ ቦሪስ የልሲን መከራ እያየ ቢሆን ይገዛታል እንጂ ይለቃል። ይቅር መባባልን ካልለመድን በስተቀር ችግራችን፣ ፖለቲካ ችግራችን መፍታታችን፣ ማህበራዊ ችግራችን መፍታታችን ይቅርታ ነው የሁሉ ሊፈታ ይችላል። ይቅር ባዮች ናቸው። ይህን ችግር መፍታትና ማለት ይቻላል። ይቅር ማለት ይቻላል። መተው የቻሉ ቂማቸውን እርግፍ አድርገው ትተው ወደ ፍቅር ወደ ይቅርታ መመለስ የቻሉ ሰዎች ናቸው። ሁሉ ነገር ፈተው መኖር የቻሉ። እግዚአብሔር የዓለምን ችግር በይቅርታ ነው። በበግ ደም፣ በፍየል ደም፣ በበሬ ደም መፍታት አልተቻለም። በአብርሃም ምልጃ፣ በይስሐቅም ምልጃ፣ በሙሴም ጸሎት ሊፈታ አልቻለም። ግን በይቅርታ ተፈታ። ይቅር በመባባል ተፈታ። በመተው ተፈታ። ማንም ለሚያሳድዳችሁ ጸልዩ እንደተባለው ለሚያሳድዷችሁ በመጸለይ ተፈታ። ሙሴን አስታውሱ። በኦሪት ዘኍልቍ ምዕራፍ 12 ላይ አሮንና ማርያም፣ አሮን የሙሴ ወንድሙ ነው። ማርያም የአሮን እህት ናት። ሙሴ ኢትዮጵያዊቱን አገባ። አጉረመረሙ። እንዴት ኢትዮጵያዊቱን ያገባል ብለው አላወቁም። ኢትዮጵያ በአምልኮ ለእግዚአብሔር የጸናች መሆኗን ስላላወቁ እንዴት ኢትዮጵያዊቱን ያገባል ብለው አጉረመረሙ። እንዲያውም ይላል እግዚአብሔር ለመሆኑ ሙሴን ብቻ ነው እንዲህ ያነጋገረው? እኛንም አነጋግሮናል። ስለዚህ ለምን ሙሴን አንገለብጠው? ሙሴ ምንድን ነው መጀመሪያ? እኛም እግዚአብሔር ጋር ተነጋግረናል። እሱ የፈለገውን ያደርጋል ብሎ በሙሴ ላይ ተነሱ። እግዚአብሔር ነው የተቀየመው፣ ሙሴ አልተቀየመም። ይሄን እያወቀ ዝም አለ፣ ተወው፣ አለፈው። እግዚአብሔር ግን ወረደ ይላል። ሙሴንና ማርያምን ወደ ደብተራ ኦሪት፣ ወደ ብርሃኑ ድንኳን ኑ፣ ኑ ቶሎ አላቸው። ድንኳኑ በር ሲቆሙ እግዚአብሔር በብርሃን ደመና ተገልጦ እናንተ እኔ ሰውን ማንንም በሕልም እናገረዋለሁ፣ በራእይ ይታየዋለሁ፣ ፊት ለፊት ያነጋገርኩት ሰው የለም። ሙሴ ግን ፊት ለፊት አነጋግረዋለሁ። ለመሆኑ ባሪያዬ ሙሴን ክፉ ትናገሩት ዘንድ እነማን ናችሁ እናንተ? አሮን ካህን ስለነበረና ለምጻም በእግዚአብሔር ቤት ያኔ አይቀድስ ስለነበረ ይመጣል። ሄደና ሙሴ አጥፍተናል፣ በድለናል፣ በማናውቀው ነገር ይቅርታ አድርግልን። ሙሴ እባክህ ማራት ብሎ ለመነ። እግዚአብሔር ስለ ሙሴ ይበሳጫል። እግዚአብሔር ስለ ሙሴ ያዝናል። እግዚአብሔር ስለ ሙሴ ይቀጣል። ሙሴ ደግሞ ለጠላቶቹ ነው ይለምናል። ለጠላቶቹ የሚለምን ተበዳይ ሙሴ፣ ይቅርታ ጠያቂ ሙሴ። አሮን እኮ እሱን ሊገለብጠው ግን እሱን አላሰበም። ማለፍ እንችላለን። ነገሮችን ማለፍ አቅም አለን። የመተው፣ ትንሽ የመዝለል፣ ጥቂት ቀን የመስጠት፣ ጥቂት እድል የመስጠት፣ እስቲ ከዛሬ ነገ ብሎ የማለፍ፣ ክፉ ነገር ልንሰማ እንችል ይሆናል፣ ግን የማለፍ፣ ግን ትቶ የመሄድ፣ እልፍ ማለት አቅም አለ። ልክ እንደ ሙሴ ሰምቶ እንዳልሰማ፣ አይቶ እንዳላየ ዝም ብሎ የመተው። አንድ ሰው የሆነ ነገር ሲላችሁ ብትሰሙ አልፎ እንደሚያልፍ ነገር ማሳለፍ። ይሄ ነው ትልቁ የእርቅና የይቅርታ መሰረቱ። እና ወገኖች፣ ያለ ይቅርታ ሀገርም ሕዝብም ቤተክርስቲያን ሊኖር አይችልም። ይቅር መባባል መቻል። የተጣላን ሰዎች ካለን አሁን በየቤታችን፣ በየቡድናችን፣ በየጉባኤ እባካችሁ ይቅር እንባባል። ይቅር ለእግዚአብሔር ብንል እኮ እኛ ራሳችን፣ ሰውየው አይታረቅ እምቢ ይበል፣ እኛ ግን ለራሳችን ይቅር፣ እኔ ይቅር ብያለሁ፣ በቃ እኔ ይቅርታ ጠይቄያለሁ ብንለው እሱ ይቅር አይበል ከፈለገ እግዚአብሔር ይፈርዳል። ለእግዚአብሔር መስጠት ማለት ነው። ሰው ይቅር ሲል ለእግዚአብሔር ነው የሚሰጠው፣ ፍርዱን ለእግዚአብሔር ይሰጣል። ያኔ እግዚአብሔር ደግሞ ርቱዕ የሆነ ትክክለኛውን ፍርድ ይፈርዳል። ለእግዚአብሔር የሰጡ ሰዎች ተፈርዶላቸዋል። ለእግዚአብሔር ሰጥተው ትክክለኛውን ፍርድ አለ። ዳዊት ለእግዚአብሔር ሰጠ፣ ትክክለኛውን ፍርድ አለ። ትክክለኛውን ፍርድ። ሌሎችም ለእግዚአብሔር የሰጡ ሰዎች ትክክለኛውን ፍርድ እናገኛለን። ቅዱስ እስጢፋኖስ በድንጋይ እየተወገረ የሚያደርጉትን አያውቁምና ይቅር በላቸው አለ። እግዚአብሔር ትክክለኛውን ፍርድ ሰጠ። እስራኤል መከራ ተቀብለው ነው። በዚህ ዓመት ብዙ ጊዜ መከራ ተቀብለዋል። ስለዚህ ወገኖች፣ ያለ እርቅ ያለ ይቅርታ ምንም ነገር መሆን መቀጠል፣ እንደ ሕዝብ መቀጠል አንችልም። እንደ ሀገር መቀጠል አንችልም። እንደ ጉባኤ መቀጠል አንችልም። እንደ ቤተክርስቲያን መቀጠል አንችልም። እንደ አጥቢያ መቀጠል አንችልም። ለልጆቻችን ይቅርታን ማስተማር አለብን። ይቅር የተባባሉ አባቶችን ታሪክ ንገሯቸው። ይቅር የተባባሉ እናቶችን ታሪክ ንገሯቸው። ከመጽሐፍ ቅዱስ የይቅርታን ታሪክ አውጥታችሁ አንብቡላቸው። ይቅርታን ለምደው ይደጉ። እርቅን ለምደው ይደጉ። ይቅር መባባልን ለምደው ይደጉ። እንደ ይሁዳ በውስጥ ቂምና ሰይፍ ይዞ መሳሳምን ይተዉ። የብዙዎቻችን ሰላምታ እንደዛ ነው። ይሁዳ በውስጡ ሰይፍ ይዞ ብር ተቀብሎ ክርስቶስን አሳልፎ ሊሰጥ መጣና ክርስቶስን ሳመ። በመሳም የሰው ልጅ አሳልፈህ ልትሰጥ መጣህን? በመሳም አሳልፈን የምንሰጥ እንዳለ ይሄ የአሜሪካ ፈገግታ አለ። ዝም ብሎ ብልጭ ብሎ የሚጠፋ ከልብ ያልሆነ በቃ ለ customer service እየተባለ እሱን ለምደን ለምደን አሁን ባህላችን ነው። ሰው ሁሉ ዝም ብሎ ፈገግ ይላል። ውስጡ እኮ ተናዶ ተበሳጭቶ ይሄ አይነት ከልብ ይቅር ማለትን እንዲለምድ፣ መተውን እንዲለምድ፣ በመሳም እንደ ይሁዳ አሳልፈን እንዳንሰጣጥ፣ በመሳም ዝም ብለን የፕሮቶኮል ሰዎች እንዳሉ ፕሮቶኮል ላይ ስንገናኝ ምንም ችግር የለም፣ ምንም ችግር የለም የምንባባል፣ ምንም ችግር የለም፣ እዚህ ሰው ፊት ስትታይ ደህና ትመስላለህ፣ እንገናኛት ብቻ እየተባባልን አይደለም መነጋገር ያለብን። ከእውነታችን፣ ከእውነት፣ ከልብ በእውነት ይቅር መባባል የምንችል ሰዎች መሆናችን ለራሳችን ለእግዚአብሔር ማሳየት አለብን። አለበለዚያ በጣም ከባድ ነው። ይቅርታና ፍቅር የሚያስፈልግበት ጊዜ፣ ይቅር መባባልና እርቅ የሚያስፈልግበት ጊዜ እያያችሁ ብዙ አባቶቻችን ሳይስማሙ፣ ሳይታረቁ፣ ይቅር ሳይባባሉ እያለፉ ነው። ይቅርታ ሳይመሰረት፣ እርቅ ሳይመሰረት፣ ፍቅር ሳይመሰረት ነገ እንዴት አድርገን ወደኋላ ሄደን እንደምናስታርቀው ይህንን ታሪክ እግዚአብሔር ብቻ ነው የሚያውቀው። ያልፋሉ እነዚህ ሁሉ ሰዎች ግን ይቅር ሳይባባሉ ቂሞቻቸውን፣ በቀሎቻቸውን ለልጆቻቸው፣ ለትውልዶቻቸው፣ ለደቀ መዛሙርቶቻቸው አስረክበውት ነው የሚያልፉት። እንደገና ወደኋላ ይቅር መባባል በጣም ከባድ ነው። ስለዚህ ዛሬ ነው፣ እድል ካለ፣ ሽማግሌ ካለ ዛሬ ነው። የሃይማኖት አባት ካለ ዛሬ ነው። እውነተኛ የእግዚአብሔር ሰው ካለ ዛሬ ነው። ወደ እግዚአብሔር እንደ ራሔል ለምኖ ከእግዚአብሔር ይቅርታ የሚያመጣ ባለጸጋ፣ የጸጋ ባለቤት ካለ ዛሬ ነው፣ ቀኑ ዛሬ ነው። ነገ ግን ምናልባት ሁሉን ነገር ካጣነው በኋላ ይሆናል። እንደ ቁስጥንጥንያ ሰዎች፣ የቁስጥንጥንያ ሰዎች
በ451 በኋላ ታረቁ ቢባሉ፣ ከኦርቶዶክሶች ጋር ቢለመኑ ቢለመኑ፣ በስልጣናቸው በጉልበታቸው ተመክተው እምቢ ብለው፣ ሁላችሁም እንደምታውቁት በስድስተኛው መቶ ክፍለ ዘመን የእስልምና እንቅስቃሴ ከአረቢያ መጣ። በ10ኛው መቶ ክፍለ ዘመን በኋላ ኦቶማን ቱርኮች መጡ። ጭራሽ ባዛንታይምን አጥፍተው የቅድስት ሶፊያን ቤተክርስቲያን መስጊድ ያደረጉት። በቃ ሁሉም ነገር አቆመ። እዛ ላይ አበቃ። እዛ ላይ ተጠናቀቀ። እንደዚያ የሚያጠናቅቅ ነገር በሰላም ሳይሆን የሚጠናቀቀው ሁላችንን በማጥፋት ይጠናቀቃል። ሁሉ ነገር በማጥፋት ይጠናቀቃል። እንደዚያ እንዳንሆን የእርቅና የይቅርታ ሰዎች እንድንሆን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ቃለ